አመሰግናለሁ ሰንዬ። እንዴት አመሻችሁ? ለሞቱትም ነፍስ ይማር በማለት ፕሮግራሜን እጀምራለሁ። ወደ ታሪኩ እገባለሁ። እጅጉን የምወዳት ፍቅረኛ አለችኝ። በእንጀራ አባት ያሳደገችኝ እናቴን በሞተች ጊዜ ካለሁበት ትልቅ ሐዘን እንድወጣና የራሴን የተረጋጋ ኑሮ እንድኖር መንገዱን የከፈተችልኝ እሷ ናት። ፍቅረኛዬ ለእኔ ያልሆነችው ነገር የለም። በኑሮዬም ደስተኛ እንድሆን፣ ብቸኝነቴን እንዳይሰማኝ እረፍት ስትሆን ከጓደኞቿ ጋር ሳይቀር ቤቴን እየመጣች ነፍስ ትዘራበታለች። በዚህ ሁኔታ 4 ዓመት ያክል ቆይተናል። ለመጋባት ስለወሰንም ሽማግሌ ልኬ ጋብቻችንን በዚህ ዓመት ለመፈጸም ቀን ቆርጠናል። ሰርጋችን ከ2 ወር በኋላ በመሆኑ በእሷ ቤተሰቦችም ሆነ በእኔ ቤተሰቦች ዘንድ ዝግጅታችን እየተደረገ ነው። በዚህ ዓመት መጀመሪያ ላይ እሷ ወደ መስክ ወደ አዲስ አበባ ወጣች። ብቸኝነት እንዳይሰማኝ ደግሞ ጓደኛዋ እየመጣች ምግብም እንድታበስልልኝ ነገረቻት። ጓደኛዋም ጋር ስለምንግባባ እቤት እየመጣች ምግብ ታበስልልኝ ጀመር። አንድ ቀን ማታ ምግብ እያበሰለችልኝ ሳለ ከፍተኛ ዝናብ ጣለ። እስኪያባራም ጠበቅንም፣ ቶሎ ሊያባራ ግን አልቻለም። እስኪያባራ እራት በልተን መጠጥ መጠጣት ጀመርን። ከዚያ በኋላ በጣም ስለመሸ አብረን አደርን። ባላሰብነው መንገድም ግንኙነት ፈጽመን እሷም ድንግል ነበረች። ፍቅረኛዬ ከመስክ ስራ ስትመለስ እንደ ወትሮዋ ጓደኛዋ እቤት መምጣት አቁማ ነበረ። ስትደውልላትም ስልክ አታነሳም። ምን ሆነች ብላ ተጨንቃ እኔንም ጠየቀችኝ። ዝም አልኩኝ። በቅርቡ ለእኔ ደውላ እንዳረገዘች ነገረችኝ። ተገናኝተንም ካወራን እኔም ለወንድ እንደማይገባ ለመውለድ እንደማይገባ ብነግራትም አይሆንም፣ ምንም ማድረግ አልፈልግም፣ አግባኝ አለችኝ። ሽማግሌ የላኩበት ቃሌን አክብሬ ትዳር እንዳልመሰረት የኔን ጽንስ በሆዷ የያዘችውን ሴት የልጄን ጉዳይ አሳሰበኝ። ነፍሰ ጡሯን እንዳላገባ ደግሞ ለሷ ምንም አይነት የፍቅር ስሜት የለኝም። ፍቅረኛዬም ለኔ ስትል የከፈለችውን መስዋዕትነት፣ የቤተሰቦቿ የሰርግ ዝግጅት አሳሰበኝ። እሷም ሆነ እኔም ተለያይተን መኖር የምንችል አይመስለኝም። ምን ላድርግ? ምን ልሁን? ምን ልሁን ትመክሩኛላችሁ ብሎ ባለታሪኩ የዛሬው ባለታሪካችን እርስዎ ቢሆኑ ምን ያደርጋሉ ብሎ እዚህ እኛ ጋር መጥቷል። ፕሮግራማችን እንግዲህ እንደዚህ አድርገን ጀምረነዋል። ሀሳብ አስተያየታችሁን አካፍሉኝ ብሎ ባለታሪኩ እዚህ ይገኛል። እንግዲህ ሀሳባችሁን guest እየላካችሁ comment ም እያደረጋችሁ የእሱን ሀሳብ እኔ ብላችሁ እንድታካፍሉት በአክብሮት ይጠይቃል። እንግዲህ ሰንዬ ምን ሀሳብ አለሽ? Comment ኡንስ እንዴት አየሽው ታሪኩን?
እንግዲህ ባልደረባ እጅግ በጣም አመሰግናለሁኝ። የአንድ ቀን ስህተት ከ9 ወር አይመዘዝ ትላለች እንግዲህ አማች ስተርት አንዳንድ ጊዜ ማለት ነውና እውነቷ ነው። ለካስ አንዳንድ ጊዜ ልክ ነው። አንድ ቀን ሳታስቢበት የተራመድሽው ነገር ብዙ መስዋዕትነት ያስከፍልሻል። ስለዚህ ብዙ ጊዜ አንዳንድ ሰዎች በፍቅር ግንኙነት ላይ ሳያስቡትም ሆነው አስበው የሚፈጽሙት ነገር የዘላለም ጸጸት ሆኖባቸው ወይ ብቻቸው እንዲኖር ያደርጋቸዋል፣ ወይም ደግሞ የሚወዱትን አጥተው እስክትመጪ እጠብቅሻለሁ የሚለውን ብርጭቋቸውን ችርስ ይላሉ ማለት ነው። ስለዚህ ያ ነገር ከመፈጠር በፊት ምን ማድረግ ነበረበት? እንግዲህ ያው እንግዲህ ተመልካቾቻችን እየገቡ ደግሞ ሀሳብ አስተያየታቸውን ይሰጡናል ማለት ነው። እንግዲህ ያው ባይደረግ ከሆነ በኋላ ባይደረግ ኖሮ ወደኋላ ተመልሶ ኖሮ የሚባል ነገር ስላሌለ ነገር ሆኗልና ተመልካች አድማጮቻችን የምትሉኝን ሁሉ እቀበላለሁ። እዚሁ ከእናንተ ጋር ያለሁትኝና የሚሰማችሁትን ስሜት ሁሉ ንገሩኝ ይላችኋል። እንግዲህ ባለታሪኩ እዚሁ ከኛ ጋር ነው ያለው። እጅግ በጣም እናመሰግናለን ባልደረባዬ። ደስ በሚል በአንደበት አነጋገር ነው እንግዲህ ያቀረብሽላቸው።
እንግዲህ አድማጮች እየገባችሁ ሀሳብ አስተያየታችሁን የምትሰጡን እኛም እንቀበላለን። ሰዓታችንን እንጠቀም። ምክንያቱም ያለን ሰዓት እስከ 4:30 እስከ 6 ሰዓት በኢትዮጵያ አቆጣጠር እንግዲህ እንዘጋዋለን ማለት ነው። ስለዚህ ማናችሁም እየገባችሁ ደስ በሚላችሁ ሀሳብ እየገለጻችሁ ለባለ ታሪኩ እኔ በሆን ብላችሁ ታሪኩን እንድትሰጡ ትላለሁ ማለት ነው። ባልደረባዬ እንግዲህ እኔም አይቼዋለሁኝ ታሪኩን እንደተናገርሽው እንደሆነ። ስለዚህ ያው አንድ ቀን የባሌ የምንድነው የጓደኛዬ የኔ ጓደኛ የኔ ባል ጋር ሄዳ ምግብ እንድትሰራ ዋናው ጥፋቷ ያለው እንግዲህ ቢሆንም ተመልካች አድማጮቻችን ይናገሩታል እንጂ እንደዚህ አይነት ነገር ብዙዎቹ ባያደርጉ ብዬ ነው እንደ ምክር ሳቀርበው ማለት ነው። ገባሽ አይደለም? እህቴ ምናምን ተብሎ የሚላክ ነገር ይሄ የምን መልእክተኛ ይባላል። እንግዲህ እስቲ አድማጭ ገብቶልናል። እንግዲህ ሜሪዬ እንዴት አመሸሽ?
እሺ፣ ያው እኔ በሱ ቦታ ሆኜ ነው ነገሩን የማየው። በሱ ቦታ ስሆን ሁለት እግር አለው። ሁለት ዛፍ ላይ ሊወጣ እየሞከረ መሀል ላይ split ሰርቷል። ማለት በቃ ወይ እኩል መሀል ለመሀል መሰንጠቅ ነው ያለበት፣ ወይ ደግሞ በሆነ ታክቲክ ብቻ ከዛ ወደ አንደኛው ዛፍ መሆን ያለበት። እንደዛ ሆኖ ነው የሚታየኝ ሰውየው። ያው መጀመሪያ ጥፋት ያለው ማን ጋር መሰለሽ? ልጅቷ ጋር ነው፣ ፍቅረኛው ጋር ማለት ነው። ሲጀምር አንበሳ ለአንበሳ ስጋን አደራ አትይው። ይሰማችኋል አይደል?
ይሰማል ይሰማል። ትንሽ ድምጽ ከታች እያሉ ነው። አሁን ይሰማል።
እሺ፣ ለአንበሳ ስጋን አደራ አትይው እና እንደዛ ነው የሆነብኝ። አንደኛ ሴት ጓደኛዋ ነች። ሁለተኛ ደግሞ እሱ ወንድ ነው። በቃ የፈለገ ነገር ቢሆን ወንድ ልጅ ነው። የሆነ ሰዓት ላይ ምን ሊፈጠር ይችላል? ብትችል ከሱ ማራቅ ነው እንጂ ያለባት more ምግብ እንድትሰራ ምናምን እዛ ጋር መላኩ አስፈላጊ አይደለም። ይሄን ያደረገችው እሷ ነች፣ ጥፋተኛ ነች። ስለዚህ ከቻለ እኔ የምመክረው ማለት ነው ለሱ already ያቺ ልጅን የሚያህል ነገር በማህፀኗ ይዛለች። ልጅን መግደል በራሱ ኃጢአት ነው። ስለዚህ ያችኛዋን እንዲያገባ ነው የምመክረው እኔ በራሴ ማለት ነው። ምክንያቱም በእርግጥ የዚችኛዋ ስሜት ይሰበራል፣ የመከዳት፣ ካሁን በኋላ ጓደኛ አለማመን፣ ካሁን በኋላ ወንዶችን አለማመን ምናምን እነዚህ ነገሮች ሁሉ ይመጣሉ። ግን ያማክራት በቃ እና እኔ በቃ በሚያምኑት ወስዶ የሆነ church ም ሊሆን ይችላል ምናምን ቁጭ አድርጎ ይንገራት ያለውን ነገር እና በቃ የአንድ ቀን mistake እንደሆነ ይንገራት። መቼም selfish ሆና ለራሷ የምታደላ አይመስለኝም። እና ከዛችኛዋ ጋር ቢሆን ነው የምለው። ምክንያቱም ልጅን የሚያህል ነገር አለ ባይወዳትም ማለት ነው። ምክንያቱም የዛች ልጅ አስቢው disvirgin ሆናለች፣ በማህፀኗ ልጅን ተሸክማለች፣ ቤተሰቦቿ ጋር የሚመጣ ጥያቄ አለ ምናምን በጣም ብዙ ነገር ነው የምታጣው። ይችኛዋ ግን እምነት ነው ምናልባት የምታጣው። ምናልባትም ካሁን በኋላ ራሷን ታርምበት ይሆናል ብዬ አስባለሁ። ጥፋቱ የሷ ስለሆነ ማለት ነው።
ስለዚህ
ይሄ ነው። ስለዚህ እርጉዟን ቢያገባ ነው የምለው እኔ።
እሺ እንግዲህ ሜሪዬ እጅግ በጣም እናመሰግናለን። ያንቺ
እኔ ለባለ ታሪኩ እንግዲህ ያው ማለት ቆም ብሎ ማሰብ መቻሉን በራሱ አድንቄለት አልፋለሁ። በመጀመሪያ ደረጃ ግን በ process ተጀምሯል፣ ሊያገባ ነው፣ ተዘጋጅቷል። አሁን በዚህ condition ላይ ቢነግራት ሰርጉም ሰርግ አይሆንም። መንገር የሚለውን አሁን ሰዓት መጠበቅ አለበት። መንገር የለበትም አይደለም፣ ሰዓት መጠበቅ አለበት። ግን ያችኛዋ ልጅ ያረገዘችዋ ልጁ እንዲወገድ ወይ ደግሞ abortion እንዲሰራ ያቀረበላትን አማራጭ ፈጽሞ እቃወመዋለሁ። ማድረግም የለበትም። Because አንዳንዴ እድል አንዴ ይሰጥሻል። ለምሳሌ ያቺ ልጅ እንድትወልድ የተሰጣት እድል ይሄ ብቻ ሊሆን ይችላል። ነገ ይሄ ልጅ አሁን ኃጢአት ነው ወንጀል ነው ምናምን ከሚለው አይደለም እኔ አሁን መቆም የምፈልገው፣ እሱን የህሊና ጉዳይ ነው። ግን normal በሰውኛ ስናስብ አንዴ chance ይሰጥሽና አንዳንዴ ገጥሟችሁ ከሆነ በአካባቢያችሁ ላይ የሰው ልጅ አንዴ ብቻ ይወልድና ከዛ ልክ እንደ መሀን ምንም ፍሬ የማያይ ሰው አለ። ያ ነገርም ሲደረግ ጤና ማጣት፣ መሞት ምናምን ብዙ ነገር ጸጸቱ ሰፊ ይሆንና risk ይሆናል። እና እኔ እንደዛ ከሚያደርግ አሁን ከልጅቷ ጋር promise ይገባባ፣ ያዋራት። ይቺ የትኛዋን ልጅ ነው promise የሚገባባው? ካረገዘችዋ በቃ በሆነ አጋጣሚ ምክንያት ዝናብ መሽቶ አስመሽቷቸው ያ ነገር ተፈጥሯል። So ነገሮች መስተካከል አለባቸው። Family እየደገሰ ነው። በዚህ ሰዓት ሰርጉ crop ቢያደርገው ቢቆም ሰርጉ አስበሽዋል። ቅድም ሜሪ እንዳለችው የእሷ ቤተሰብ እየደገሰ ነው፣ የእሱ ቤተሰብ እየደገሰ ነው። ማንም ሰው ማለት ታውቃላችሁ፣ ሁላችንም ሌባ ልጅ ለእናቱ ጨዋ ነው አይደል?
ልክ ነው።
ስለዚህ family ከእሷ የሚጠብቀውን ነገር የሆነ ማምከን ነው። Next ም ነገር ከሌላ ሰው ጋር ህይወት እንዳይኖራት ነው የሚያደርግ። በዛ ላይ እንደሚያፈቅራት ተናግሯል ባለታሪካችን። እኔ እሱ ጫማ ላይ ስቆም ማድረጋቸው በ point ሳስቀምጥ በመጀመሪያ cheat የተደራረጉትን ወይም ያረገዘችዋን ልጅ ቁጭ ብሎ ያወራና የሚያወራው አንድ ስም አላገባሽም፣ ከአንቺ ጋር ትዳር ህይወት ሊኖረኝ አይችልም፣ ግን ይሄ ነገር ተፈጥሯል። ይሄ ደግሞ ቅድም እንዳልኳችሁ አንድ chance ሽ ሊሆን ይችላል። ነገ ልጅ መውለዳች ትችላለሽ፣ ልትሞች ትችላለሽ፣ እንዲህ ሊፈጠር ይችላል። So ልጁ ይወለድ። አይ እኔ አንተንም አላገባ ወይ ደግሞ በዚህ በልጁ ምክንያት ምናምን ምናምን ብላ እሷ ደግሞ የማስፈራራት ነገር ኑሮ የመበጥበጥ እንዳታመጣ የማሳመን ስራ ይስራ። ምክንያቱም እሱ እንዳይቸገር እንዳይራብ አይደል አደራ ብሎ ሄደችው። በዛ ክፍተት ውስጥ መጠጥ ገባበት። ያ መጠጥ ደግሞ ያው አሳታቸው። ስለዚህ ሰርጉ መደረግ አለበት። ልጅቷ ተጋብተው ከሆነ ጊዜ በኋላ ፍቺ ቢፈጸም ይሻላል። አሁን ባለበት morality አንጻር እንደ አሁን አማራጭም አይደለም። በነገራችን ላይ ፍቺውም ስላችሁ አማራጭም አይደለም። የእሷና የሁለቱ ሴቶች ጓደኝነት እኮ ሊቀር ይችላል። የእሱ ግን ዝምድና ነው። ጋብቻ ከዝምድናም በላይ ስለሆነ ማለት ነው። እና ለባለ ታሪካችን አጠር ባለ መንገድ የምነግረው ነገር ካረገዘችው ልጅ ጋር deal ያድርግ። አንድ ተመሳሳይ ነገር የሚያግባባቸው ነገር ላይ ይድረሱ። መደረግ አለበት። ይሄ የኔ ሀሳብ ነው። እንግዲህ የኔን ሀሳብ የሚንተራስ ወይ ደግሞ ሊጠይቀኝ የሚፈልግ ሰው ካለ አለሁ።
እሺ እንግዲህ እጅግ በጣም እናመሰግናለን። እንግዲህ ሀሳብ አስተያየት የሚጠይቁ ወይ ደግሞ አንተን ደግሞ እንደዚህ ላይሆን ይችላል ብለህ የምታስበው ነገር ካለ እንግዲህ ከታች ሆነህ እየተከታተልክ ሀሳብን ትሰጠናለህ ማለት ነው። ጊዜና ሰዓትን መስዋዕት አድርገህ ስለገባች እጅግ በጣም እናመሰግናለን። ይህ አድማጭ ለተቀባይ።
አዎ እንግዳ ገብቶልናል። ኢትዮጵያ እንኳን ደህና መጣሽ።
እንዴት ነው? ሰላም ነው? ሁሉ ሰላም?
እግዚአብሔር ይመስገን።
እግዚአብሔር ይመስገን ሰላም ነው።
እስቲ ታሪኩን ከሰማሽው ሀሳብሽን ጀባቴ።
እሺ፣ አመሰግናለሁ። ሀሳቡን ሰምቼዋለሁ። አንዳንዴ ውሳኔ ስንሰጥ ሁላችንም ሰውየው ጉዳዩን ወደኛ ስላመጣው ለእሱ ማድላት የለብንም። እዚህ ጋር የሁሉም ህይወት ነው እየተበላሸ ያለው። አንዳንዴ ደግሞ ሌላው ልመለከተው የምፈልገው ነገር ምንድን ነው? ወንዶች ሁሌ ወንድ ስለሆኑ የሚባልላቸው ነገር ለእኔ አይመቸኝም። ወንድ ስለሆኑ ሳይሆን ሴት ስለሆነች ወንድ ስለሆነ ስሜቱን መቆጣጠር አይችልም ማለት አይደለም። እዛ ጋር የሚወዳትና የሚያፈቅራት ከሆነ እሷን አስቦ ነገሮችን መተው ይችል ነበረ። ዝናብ ማሳበቢያ አይደለም፣ ነገሮች ማሳበቢያ አይደለም። ሁለቱም እምነት ነው ያጎደሉት። እሷም ጓደኝነቷን ትታ እሱም ደግሞ የምትወደውን ሚስቱን ወይም ወደፊት ሚስት የምትሆነውን ሴት እምነት አጉድሎ ነው። ስለዚህ እነዚህ ሰዎች ላደረጉት ነገር ምናልባትም ይሄ ልጅ መምጣቱ ቅጣት ነው። ከፈጣሪም አንዳንዴ ክፉ ነገሮችን ስናደርግ ተያይዞ የሚመጣ መዘዝ አለና ይሄንን መዘዝ እንግዲህ ችግሩን ለመውጣት ወይ ሊረዳቸው ይችላል ወይ ሊጥላቸው ይችላል። አሁን ላይ እኔ በሱ ቦታ ላይ ሆኜ የማስበው ነገር ምንድን ነው? ያበላሸውን ነገር ማረም የሚችለው የራሱን ጥቅም በማስቀደም አይደለም። በምንም መስፈርት አንዴ ላጠፋው ነገር አሁን ስለ ፍቅር ወደፊት አብሯት ቢኖር ስለሚደሰትባት ሴት ማሰብ አይችልም። ያን ማሰብ የሚችለው መጀመሪያ ነገሮችን ስሜቱን ተቆጣጥሮ ምናልባትም የምወደው ሰው ይጎዳል፣ እኔ ያጎደልኩበት ነገር ይኖራል ለስራ በምወጣበት ጊዜ ብላ ያመቻቸችለትን መልካም አጋጣሚ እሱ ወደ ሌላ ነገር ዝናብም ምንም ብሎ አሳቦ የሄደበትን መንገድ አሁን እንደሚያፈቅራትና ለእሷ ቦታ እንዳለው ከእሷ ጋር ደስተኛ እንደሚሆን እንደገና ተመልሶ የሚያስብበት ምንም እድል የለውም። ስለዚህ እዛ ጋር ያመጣው ደግሞ ምንም ይሄን ዓለም ገና ሊቀላቀል ያለ ልጅ ወይም ጽንስ አለ በሆዷ። ስለዚህ ድግሱም ተደግሶ የሚያልፈው ነገር ለቤተሰብ ጠባሳ ሊሆን ይችላል፣ ግን ምግብ ወይም ደግሞ ብር ወጪ ነው የሚሆነው እንጂ የህይወት ዋጋ አያስከፍልም። ስለዚህ ልጅቷንም ህይወቷን ሳያበላሽ ምናልባትም ልጅቷ ይሄንን ስትሰማ የራሷን action ልትወስድ ትችላለች። ስለዚህ እድለኛ ስለሆነች እግዚአብሔር እንደውም በመጀመሪያ ስለገላገላት ከሱ ራሷን የምትችል ጠንካራ ሴት ሆና እንድትቆም የሚያደርጋትም እድል ከሌላ ሰው ጋር ሊኖራት ስለሚችል እሷን ትቶ ህይወቷንም ትቶ፣ ምክንያቱም ይሄ ፍርዷ ነው ለእሷ በቃ የበደላትን ይዞ ደግሞ ሌላ ችግር መዘዝ ሊያመጣ እድሜ ልክ የማይለቅ ነገር ይዞ ወደ ህይወቷ ባይገባ ይችኛዋን ከልጇ ጋር ተቀብሎ ቢኖር እላለሁ። የኔ ሀሳብ ይሄ ነው። ሌላ ሀሳብ ካለ ደግሞ ወደ በኋላ እገባለሁ። አመሰግናለሁ።
በጣም እናመሰግናለን።
መልካም። ግን እዚህ ጋር ይቅርታ ሰንዬ እንዳትወርድ ስለፈራሁ ቀድሜ ገባሁ።
እሺ ጠይቃት። እሺ ችግር የለውም።
አይ እንድታይልኝ የፈለኩት ነገር ስላለ ነው።
እሺ።
Already happen ያደረገ ነገር አሁን ሰበብ አያድንም፣ ምክንያት እንጂ ምክንያተኛ መሆን ተገቢ አይደለም። እኔም አልመክርም። Happen አድርጓል፣ ነገሩ ተፈጥሯል። ያረገዘችዋ ልጅ አይወዳትም፣ አያፈቅራትም፣ አስቦትም አልሞትም አያውቅም። ልጅ ባይፈጠር ትዝም የማትለው ልጅ ናት። ግን በሆነ ምክንያት በቃ happen ያደረገ ነገር already የተፈጸመ ነገር ነው እና ትናንት ባይሆን ኖሮ የምንለው አይደለም። አሁን ሆኖ የተገኘውን ነገር ምን action ነው? አሁን ለምሳሌ ምንም አስቧት የማያውቅ ልጅ ጋር እንዴት ነው በመላመድ ፍቅር ይመጣል በሚል sense ነው አሁን ከዛች ጋር የሚኖረው። እዚችኛዋ ጋር ፍቅር አለበት። በነገራችን ላይ አሁን ያችኛዋ ለምሳሌ ያረገዘችዋ ልጅ ከሀገር ብትሄድ በኋላ ልጅ የማንነት ጥያቄ ሲጠይቅ ነው እንጂ ነገሮች የሚነሱት ምንም ነገር አይመጣም። ምክንያቱም አሁን እውነት ያለው እሱ ጋር ብቻ ነው። ሙሽራዋ አታውቅም፣ እንትን አታውቅም፣ ምንም የምታውቀው ነገር የለም ሙሽራዋ። ስለዚህ እሱና እዛች ያረገዘችዋ ልጅ መካከል ነው አሁን ለውሳኔ መሀል ላይ ቆሟል። እሱ ያረገዘችዋ ልጅ ቢያገባ እዚህ ጋር እየተደገሰ ያለ ነገር አለ። ፍቅርም ህይወትም ያለው ከዚችኛዋ ጋር ነው። ምክንያቱም ስለምታፈቅረው ላትረዳው ትችላለች ብለን ለምን እናስባለን? ልትረዳውም ትችላለች። 100% ደግሞ እኔ መናገር የምችለው በእርግጠኝነት ልጅ ተወልዶ 3 ዓመት 4 ዓመት ሆኖ የማንነት ጥያቄ አይጠይቅም። እድሜው ከፍ ሲል 10 ዓመት ወይ ደግሞ 8 ዓመት አካባቢ ሲደርስ ልጆች ከአባታቸው ጋር ሲያይ የኔ አባት የትኛው ነው ወደሚል ነገር ይመጣል እንጂ ምንም አይነት እንትን አይመጣም። ስለዚህ ይህን ከምን angle አይተሽው ነው? አሁን ሰበቡን ሳይሆን already ሆኗል። ግን ልጅ ስለተፈጠረ ብቻ ከማይወደው፣ በነገራችን ላይ ሴቶች ችግር የለባቸውም በተፈጥሮም gifter ስለሆኑ አሁን የሆነን ሰው አልምዶ የማኖር ችግር የለባቸውም። ወንዶች ግን ያልወደዱትን ሴት አልምዶ የመኖር ነገር እምብዛም አይታይብንም። ስለዚህ ይሄን ከምን angle አይተሽው ነው? እስኪ ይሄን ነገር አብረሽ መልሽልኝ።
አመሰግናለሁ። እዚሁ ጋር አያይዝና ልመልስለት ስለፈለኩ ነው። አንደኛ ነገር ሴቶችና ወንዶች እያላችሁ ለወንዶች የምታደሉት ነገር አይመቸኝም። 4 አመት ሙሉ የለመደውን ገላ፣ የለመደውን ጠረን፣ የለመደውን ማንነት ትቶ በአንድ ቀን ዝናብ አሳቦ ያችን ልጅ አውቋታል፣ ለምዷታል። በቃ ፍቅር መለማመድ ነው። ከዚህም በኋላ የራሱን ጥፋት እንከን ይዞት የመጣውን ችግር ሁሉ 4 ዓመት ለከፈለችው ፍቅር ዋጋ በቃ ማንነቷን የሚያስክድ ችግርና አለመታመን አይምሮዋ ላይ ጠባሳ ጥሎባት ከሚያልፍ ራሱን በቃ ለዚህ እንኳን ለፍቅሩ ዋጋ ከፍሎ ልጅቷን በሰላም በዚህ ጊዜ ቢተዋት ብዬ ነው እኔ የምለው። ምክንያቱም ተላምዷታል። ከዚህ በኋላ አልወዳትም ሊል ነው። በቃ አለመውደድ አለማፍቀር አይደለም። በቃ ሺ ጊዜ ብንዋደድ ሺ ጊዜ ብንፋቀር እኮ በሴትና በወንድ relation ጥጉ ግንኙነት ነው። በቃ ሌላ ጥግ የለውም አይደለም። ጥጉን ነገር እኮ ሄዷል፣ በቃ አድርጎታል። ስለዚህ ይሄንን ነገር ደግሞ የማንነት ጥያቄ ከፍ ሲል ነው የሚጠይቅ ላልከው ነገር ይችኛዋ በምን ፍዳዋ ነው ልጅ ያላባት የምታሳድገው? ብቻዋን የሰራችው ስህተት አይደለም። እሱ የማንነት ጥያቄ የሚጠይቅበት እድሜ ላይ እስኪደርስ ድረስ እኮ ብዙ ዋጋ ከፍላ ነው ይህች ሴት የምታሳድገው። ስለዚህ ያንን ዋጋ በጋራ ተጋርቶ ይሄን ያመጣውን ችግር፣ ይቅርታ በመሀል እያቋረጥኩ ነው። ይሄንን ችግር እስከ መጨረሻው ድረስ ዋጋ ከፍሎ ልጁን ማሳደግ አለበት። ምክንያቱም አንዳንድ ሰዎች ተንዘላዝለው ላመጡት ነገር ችግር ሌላውን ሰው ተጠያቂ አድርገው ሴቶች ላይ በተለይ የሚመጣ ነገር በብዙ ህይወት ስለማይ ነው። ስለዚህ እኔ የምለው ነገር አሁን ላይ ላመጣው ችግር አብሮ ተጠያቂነቱን ኃላፊነቱን ወስዶ በዚህኛው ግንኙነት መቀጠል አለበት። በቃ የሚጠፋው ነገር የድግስ ወጪ ነው፣ ሌላ አይደለም። ይሄኛውን ፍቅር ንቆት ሄዷል፣ ረግጦት ሄዷል፣ አቆሽሾታል። ስለዚህ አሁን እንደ ንጹህ ሰው እወዳታለሁ ከእሷ ውጭ ህይወት የለኝም ምናምን የሚል ነገር ለእኔ ዲስኩር ነው ብዬ ነው የምለው። አመሰግናለሁ።
አይ፣ ግን ያልተረዳሽው ነገር ኢትዮ፣ ያልተረዳሽው ነገር የሙሽራዋን ልብን አስበሽዋል? አሁን ድግስ እየተደገሰ ባለበት ሰዓት ላይ scratch ቢያደርግ ግንኙነታችን አልፈልግም ቢል ምን ሊሰማት እንደሚችል አስበሽዋል?
ቴዲ
ሲቀጥል ደግሞ እኔ አሁን ቅድም የጾታዊ ተኮር የሆነ stigma እንዲፈጠር አይደለም የኔ ሀሳብ፣ because እንደ ሴት ልጅ የሚያውቅ የለም። እርግዝና በነገራችን ላይ እርግዝና በሚፈጠርበት cycle ላይ ሴት ልጅ ከማንኛው ከሶስት ከአራት ወንድ ጋር እንኳን ሴክስ የምትወጣበት አጋጣሚ ይሄ የመደፈሩ ወይ ደግሞ የሆነ ነገር ተፈጥሮ ቢሆን ከየትኛው ወንድ እንዳረገዘች ሴት ልጅ ታውቀዋለች። ይሄ በተፈጥሮ ራሱ gift ነው። በቃ ምንም ማድረግ አልችልም። እኔ ጥናትም እንዳረጋገጠ biological የማውቀው ነገር እኔ ሴት ልጅ የወር አበባዋ በሄደ ጊዜ ወይ ደግሞ እንቁላል በተዘጋጀ ሰዓት እርግዝና በምትገባበት ጊዜ እንደምትይዝ እርግጠኛ ከሆነች በኋላ ከሶስት ከአራት ሰው ጋር ሴክስ የማድረግ እድል ቢገጥማት ከየትኛው ወንድ እንደሆነ ታውቀዋለች። ሀቁ ሲቀጥል ኃላፊነት በመስጠት ደረጃ ከሆነ እኔ 100% ኃላፊነት ወይ ደግሞ ተወቃሽ የማደርገው pregnancy ው በመፈጠሩ በኩል እሷን ነው። Because የወር አበባ ዑደት ታውቀዋለች። Emergency መውሰድ ትችል ነበረ። ነገሮችን control ማድረግ ትችል ነበረ። ማለት ጊዜውን ስለምታውቀው። ግን እሱም ጥፋተኛ ነው። እምነት በልቷል። ቅድም እንዳልሽው ነገር የግንኙነት ጥግ እዛ ጋር ሴክስ ግንኙነቱ ከሆነ ልክ ነሽ። ግን አሁን ያቺ ልጅ ሙሽራዋ አሁን አልፈልግሽም በቃ እኔ ከእንደዚህ ነው፣ አንደኛ በጓደኛዋ መከዳቷ ነው። ነገስ ምን አይነት ህይወት ትጀምራለች እቺ ልጅ? በዚህ ሰዓት በሞራል ደረጃ እኔ የሙሽራዋ ሞራል እንዳይጎዳ መጠንቀቁ ተገቢ ነው ብዬ አምናለሁ።
ቴዲ፣ እኔ አንድ ጥያቄ ልጠይቅህ። ሜሪ ነኝ።
እሺ ሜሪ።
ከሙሽራዋ በላይ ማለት ከህፃኑ በላይ፣ ከሚወለደው ህፃኑ በላይ ሙሽራዋ ትጎዳለች?
አዎ።
እንዴት?
እንዴት ማለት ጥሩ ጥያቄ ነው። ምናልባት አባት ማን ነው? አባቴ ማን ነው? እማዬ የኔ አባት ማን ነው? አባቴን እፈልጋለሁ፣ ማወቅ እፈልጋለሁ የሚለው ልጁ መቼ ነው? 8 ዓመት፣ 9 ዓመት፣ 10 ዓመት አካባቢ አፍ ሲፈታ ጓደኞቹ ትምህርት ቤት ላይ ከአባቶቻቸው ጋር የሆነ ነገር ሲያደርጉ ነው አይደለ? ያ ልጅ የሚጠይቀው። አሁን ላይ ሰርግ ባይደቀን ኖሮ እኮ ቁጭ ብሎ ሶስቱን በጠረጴዛ ዙሪያ መፍታት ይችሉ ነበረ። ይቺ ልጅ እኮ ሙሽራ መርጣለች። ይቺ ልጅ እኮ የሰርጓ ቀን የሚፈሽናትን እኮ አውርታለች። Almost ድግስ ተጀመረ ማለት ይሄ ማለት አብዛኞቻችን እናውቀዋለን። ጥንስስ ወይ ድፍድፍ ምናምን የሚባለው አካባቢ process ላይ ተጀምሯል ማለት ነው። በዚህ ሰዓት ላይ ነገሮች እንደቆሙ ቢነገራት ሙሽሪት እኔ shock የምትሆኑላ ነው የሚመስለኝ። ምክንያቱም የቆሙበትን ምክንያት ለምን ነው የምትለው አይደል? መጀመሪያ በቃ እኔና አንቺ አብረን መሆን ስለማንችል ሰርጉን ሰርዤዋለሁ ነው የሚላት። ለምን ስትል ከጓደኛሽ ጋር በአንድ ቀን ስህተት ምክንያት አርግዛለች። አምናት እንዳይርበው እንዳይቸገር እንዳይጠማ ነው ምግብ ስሪለት ያለቻት። ለእሷ አስባ ነው ተንከባከቢልኝ እንደኔ ሆነሽ ያለቻት። ይሄ ደግሞ የበለጠ ይሰብራታል። ስለዚህ እኔ እንዲያውም የልብ case ካለባት ራሱ የምትቆሙላ ነው ይመስለኝ። ስለዚህ እኔ ለሰውየው ልነግረው የምችለው፣ ለዚህ ለባለ ታሪክ የምነግረው አሁን ሰርጉ መፈጸም አለበት። ሰርጉ ተፈጽሞ ወይ እኔ
ቴዲ ልጅ አለክ? ልጅ አለክ?
ልጅ የለኝም።
Okay። ለዛ ነው እንደዛ ጀጅ እያረክ ያለው።
እዚህ ጋር ግን እኔ ቀድሞ ለጠየቀው ነገር መልስ ልስጥና
እኔ ልንገርህ ኢትዮ አንዴ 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 እንትን ልበልለት። ይኸውልህ ይቅርታ በጣም እኔ የልጅ እናት ነኝ። ልጄ አባቱ በህይወት የለም። ምን ያህል እየተከፋ እያደገ እንደሆነ ልነግርህ አልችልም። አሁን ገና 7 አመቱ ነው። Imagine ከ4 አመቱ ጀምሮ የኔ ልጅ ሁሌ ያለቅሳል። ሁሌ አባት ስለሌለው ይከፋል። ሁሌ ከጎኑ ባለመሆኑ፣ ልጆች ሲመቱት ምን ሲሉት፣ አባት ወላጅ ትምህርት ቤት ሲመጣ ምናምን በየአንዳንዱ movement ይከፋል። ገባክ? ያንን ህመም እኔ እታመመዋለሁ። ለምን ይሄ ተፈጥሮ ጉዳይ ነው። አላህ ቀድሮት አላህ ወስዶታል አባቱ። ግን እዚህ ጋር በህይወት አባቱ እያለ ደግሞ እሱ በቃ እሱ በሰራው mistake ነው፣ የእሱ ስህተት ነው በቃ። ስለዚህ ለልጁ ሞራል መኖር አለበት ብዬ ነው የማስበው። ያ የእሱ ጥፋት ነው። የፈለገ ነገር ቢሆን ትልቅ ሰው እንደ ህፃን ልጅ አይጎዳም። ልንገርህ፣ ህፃን ልጅ የያዘውን ይዞ ነው የሚያድገው። ሞራሉ የሚሰበረው
ሜሪ አሁን እያልሽኝ ያለሽው አንቺ እያልሽኝ እንድረዳሽ ሀሳብሽን እንደወስድ እያልሽኝ ያለሽው አንቺ እነኛ almost በተለምዶ ምራቃቸውን ያዋጡ ወይ ደግሞ ትልቅ የሚባለው ደረጃ ላይ ስለደረሱ ከእነሱ ይልቅ ለልጁ ልናስብ ይገባል ነው ማለት የፈለግሽ I think።
አዎ አዎ።
ባለታሪካችን ግን ካረገዘችዋ ልጅ ጋር ምንም እሳቤ የለኝም ነው እንደተረዳሁት። ምናልባት ሂዊ ትክክል
እሱ የራሱ foul ነው። በቃ አንዴ አጠፋ፣ አንዴ አጠፋ፣ ባያጠፋ ነበር ባያጠፋ እንትን ባይል እሺ። አንዴ mistake ሰራ፣ እሱም ስህተት ሰርቷል፣ ያቺም ስህተት ሰርታለች። ሁለቱም ስህተት ሰርተዋል። ምናልባትም ያቺ ልጅ ልትነጻ ነው ይሄ ልጅ ከህይወቷም እየወጣ ያለው ማለት ነው። እሱ ግን ስህተቱን ነው ማረም ያለበት እንጂ ስህተት ሰርቶ እንደገና ሌላ ድጋሚ ስህተት እኮ ነው ይስራ እየተባለ ያለው ሌላ። ምክንያቱም የህፃን ልጅ ስነልቦና መቼም ነው እንትን የማይለው፣ በቃ አንዴ ያቺን ይዞ ነው የሚያድገው። ልንገርክ
አሁን ከተሞክሮ አንጻር የነገርሽኝ ነገር ምንም ሳላወላዳ እቀበላለሁ፣ ወስዳለሁ። ትክክል ነሽ። ልጅ አይምሮውን እኔ አሁን የማውቃቸው በእኛ አካባቢ በተለይ እንደዚህ በተለምዶ ምንድን ነው የሚባለው ሴተኛ አዳሪ እንደዚህ አባቱን የማያውቁ ሰዎች ምናምን የተወለደ ልጅ ይኖራል እና የአባትነት ጥያቄ ሲጠይቁ የማውቀው እድሜያቸው ከፍ ሲል 10 8 ምናምን ሲደርስ ስለነበረ ነው። እርግጥ ሜሪ አንቺ እንዳልሽው ከታች ጀምሮ እንደዚህ አይነት ስነ ልቦና ካለ ትክክል ነው። ይሄ ሰውዬ አሁን ማሰብ ያለበት ስለ ትላልቆቹ ስለ ሶስቱ ሰዎች ጭንቅላት አይደለም፣ ስለ ልጁ ነው እያልሽ ነው ያለሽው። ገዢ ሀሳብ ነው። ግን በምን አይነት መንገድ ነው ለልጁ ሲያስብ ይሄ ሰውዬ እንዴት ነው ልቡ ላይ መገንባት ያለበት የሚለውን ነገር ግን እኔ ስላልገባኝ ነው።
ዳዬ።
ቴዎፍሎስ እዚህ ጋር ቅድም የጠየከኝ ጥያቄ እኔም ሳይጠፋኝ ልመልስልህና እንትን ልበል።
እሺ።
አንደኛ አንተም ወንድ ስለሆንክ በብዛት ሴቶች ላይ ተጠያቂና አሁንም አስምሩልኝ የምታመጡት ነገር ስለማይመቸኝ ነው። አንደኛ ይቺ ልጅ በቅርበት ስትሆን የጓደኛዋን ክፍተትና የፍቅር ግንኙነቷ ላይ ልትቀና ትችላለች። ሰውየው ልትፈልገው ትችላለች። ይሄንን አጋጣሚ ደግሞ በተመቻቸ ሰዓት የጠበቀችውን ሁኔታ ስታገኘው ሰውየውም ደግሞ በሩን ከፍቶ ሲቀበላት ሌላ እንግዲህ የራሷን ውስጡ ያለውን ነገር ልታሳካም ትችላለች። ልጅቷም ፍቅር ሊኖራት ይችላል ለሰውየው፣ እኔ እንደማስበው ማለት ነው። ሁለተኛ ነገር የተለያዩ የእርግዝና መከላከያዎችን በተከታታይ ቀናት መውሰድ ትችል ነበር ለሚለውም ይሄ ምላሽ ነው። ውስጧ ፍቅርና ፍላጎት ቢኖራት ነው። ምክንያቱም አንዳንዴ ቅርብ ያሉ ሴቶች ጓደኞቻችን የተሻለ ወንድ ሲያገኙ የሚወደዱ የሚወዳቸው ሰው ጎናቸው ሲኖር ስናይ ሴቶች ያው እንመኛለን፣ ያንን ነገር ያንን ህይወት ለኔ ቢሆን ብለን እንመኛለን። ስለዚህ ልጅ ሲኖር ያንን አጋጣሚም ተጠቅማበት ሊሆን ይችላል። ከዛ ውጭ ሲቀጥል ደግሞ ይሄ ልጅ ገጣሚ ሜሪ ቡቡም ደግመዋለች። በቃ ለሰራው ስህተት ሰውየው ኃላፊነት የሚወስድበት ጊዜ ነው። በቃ ልጅቷ ልትጎዳ ትችላለች፣ ሙሽራዋ ምናምን ብዙ መንገሪያ መንገዳ እሷን መንገር የሚችልበትን ቤተሰብ አለ፣ ነፍስ አባት አለ፣ ጓደኛ፣ እህት፣ ወንድሞች ሊኖሯት ይችላሉ። ሰብሰብ አድርጎ ወይ ደግሞ ነፍስ አባት ይዞ በቃ እኔ ላንቺ መሆንሽ ሰው አይደለሁም፣ ከዚህ በኋላ ላንቺ የሚሆንሽን እግዚአብሔር ሊሰጥሽ ፈልጓል፣ በምክንያት ይሄን ነገር አምጥቷል። አንቺ ንጹህ ስለሆንሽ ሊሆን ይችላል። እኔ ለተሰጠኝ ፍቅር መልሴን እምነቴን ማሟላት አልቻልኩም እና ይቅር በይኝ ብሎ በማትጎዳበት መልኩ አስረድቶ ላመጣሁት መዘዝ ኃላፊነት መውሰድ አለብኝ በሚል ኃላፊነቱን መቀበል አለበት። አይ እኔም አፈቅርሃለሁ፣ ልጅቷም እኮ እዛ ጋር መልሷ ጥሩ ከሆነ ወደዚህኛውም ትዳር ሊመጣ ይችላል። Why not? እኔ እወድሃለሁ፣ አብረን በቃ ላመጣኸው ችግር ልጁንም አብሬ ያሳድጋለሁ የምትል ከሆነ እሱም ጭንቁ እዛ ጋር ሊቆም ይችላል። ስለዚህ መጀመሪያ ግን ራሱን ተጠያቂ አድርጎ ኃላፊነት ለመውሰድ ሙሉ ልቡን ቁርጠኛ አድርጎ ነገሩን መጋፈጥ ነው ያለበት። በዛ ውስጥ እንግዲህ እግዚአብሔር የሚሰጠውን መልስ ወይ ልጅቷ ጋር ሰውየውም ደግሞ ያለው ነገር ሊረዳው ይችላል ማለት ነው። ልጅቷም አይ በቃ እወድሃለሁ እኔም ባመጣነው ችግር ልጅቷንም በማቅረባችን እንደዚህ አይነት ችግር ተፈጥሯል፣ ስለዚህ እኔም ኃላፊነት መውሰድ አለብኝ ብላ share ልታደርገው ትችላለች። ፍቅር ካለባት ወይ ለሚመጣው መዘዝ ደግሞ ኃላፊነት የምትወስድ ጠንካራ ሰው ከሆነች ማለት ነው። አይ እኔ ደግሞ እንደዚህ ሆኜ እቀጥላለሁ ብላ ደግሞ የምታቆም ልትሆን ትችላለች። ስለዚህ ሰውየው ግን መጀመሪያ ለሁሉም ነገር ኃላፊነት ወስዶ መቆም አለበት። በቃ አንዳንዴ ራስህን ችለህ ኃላፊነት ወስደህ ስትቆም ሰዎች ራሱ በጥንካሬ ላይ ተመስርተው የራሳቸውን ውሳኔ ይወስናሉ። ካልሆነ ግን የዛ እችኛዋም ሴት economically ጥገኛ ሆና የምትቀርበት ራሷን ደግሞ ችላ የማትኖርበትን ሁኔታ ከግንዛቤ ውስጥ ማስገባት አለብን። እዛም ጋር የሌላ ሴት ህይወት ነው የሚበላሸው። እዚህ ጋር ያለችውን ሴት ብቻ ማሰብ የለብንም እና ይሄን ለማለት ነው። አመሰግናለሁ። ይቅርታ ስላቋረጥኳችሁ።
እንግዲህ ተመልካች አድማጮቻችን ደስ የሚል ሀሳብ እየሰጣችሁን ነበረ። ሁላችሁንም ከልብ እናመሰግናለን።
እሺ፣ አመሰግናለሁ። በመጀመሪያ ክቡራትና ክቡራን አድማጮች ሁላችሁንም ሰላም ብያለሁ። በመቀጠል አሁን በድጋሚ ሲደገም በደንብ የገባኝ እኔም ቅድም ትንሽ ግራ ተጋብቼ ነበርና እኔ ግን ወደ ማብራሪያው ከመሄድ መጀመሪያ ጓደኛው ማለት የመጀመሪያ ፍቅረኛው ማለት ነው ታውቅ ነበር እሷ ማለት ጓደኛው በደንብ ጓደኛው አብረው የቆየች በቃ ትክክለኛ ሚስቱ እንደ ሚስቱ የሚያያት ብቻ ግን ተጋብተው አልኖሩም እንጂ ሚስቱ እንደሆነች ታውቃለች። እቺ ቤት እየመጣች የምትሰራው ሰራተኛው በደንብ ታውቃለች አይደል?
አዎ ታውቃለች።
አዎ እቺ
አብራ ጓደኛዋ ስለሆነች እሷ ወደ ክፍለ ሀገር ራቅ ያለ ቦታ ስለሄደች ምግብ እንድትሰራለት ነው እንግዲህ take care እንድታደርገው አንዳንድ ጊዜ።
Okay። አይ okay፣ ያጋጥማል። Anyways ያም እንዳለ ሆኖ ያው አጋጣሚ ሆኖ ተከሰተ ይሄ ነገር። ሆኖም ግን አሁን ከመጀመሪያ ጓደኛው ጋር ወይም ደግሞ ሚስቴ ብሎ ለትዳር ያቀዳት ልጅ ጋር ትዳር ሊመሰርቱ ነው፣ ሽርጉድ እየተባለ ነው፣ ቤተ ዘመድ ተብሏል። Okay፣ እችኛዋ ደግሞ አረገዘች መሀል ላይ ተባለ። አሁን ለሚስቱ መናገር ከፈራ እሱ ለሚስቱ ከመናገር ቅድሚያ እችን ያስረገዛትን ልጅ ማሳመን አለበት። የእሷንም አይምሮ በማይጎዳ መልኩ ደግሞ እቺ ሚስቱ እንደሆነች ታውቃለች ያልኩሽ ቅድም ሀሳቡ እንዲገባችሁ ነው። ገባሽ? ቢያሳምናት እንኳን ልትቀበለው ምን ያህል ፈቃደኛ ነች እቺ አሁን ያረገዘችው የሚለውን ለመውሰድ ነው፣ እንዲገባችሁ ነው። እና ያሳምናታል።
በቃ እኔ በህይወቴ አብረን ለመኖር ያቀድኳት ሚስቴን ታውቂያታለሽ። እኔ more ከአንቺ በላይ ማውቃት ነኝ፣ አንቺም ታውቂያታለሽ። ግን በቃ ስህተት ነው፣ አንድ አጋጣሚ ሆኖ ተፈጠረ። የተፈጠረው ነገር ተፈጥሯል። ግን ይሄን ነገር በእኔና ባንቺ እንጨርሰው። እንዴት ነው የምንጨርሰው ካልሽ ደግሞ ልጁ ሲወለድ የባለቤቴ ሳትሰማ ለልጁ የሚያስፈልገውን process አሟላለሁ፣ አሳድገዋለሁ፣ ተቆራጭ የሚደረገውን ነገር አደርጋለሁ። ግን ተጋብተን ከልጅቷ ጋር ሰርጉ እስከሚያልቅ ድረስ ምንም አይነት ነገር እንዳይተነፈስ ለእሷ ቃል ይገባላታል። እዛ ጋር ገባሽ? የሴቷንም የልጅቷንም ሞራል እየጠበቀ ነው፣ የዚች የሚያገባትን የሙሽራዋን ሞራል ሳይበላሽ ማለት ነው። ይሄ ውስጥ አዋቂነት፣ በውስጥ አዋቂነት ለምን ስህተቱም የተፈጠረው በሁለቱ መሀል ነው አይደል? አሁን ስህተቱንም ማረም ያለባቸው ሁለቱ ናቸው።
አዎ።
እንዴት ነው የሚተራረሙት? አሁን ባልኩሽ መሰረት ማለት ነው። በእንደዚህ አይነት ሁኔታ እንገታውና የሚያስፈልግሽን ነገር በእኔና ባንቺ እንጨርሳለን። እኔ አሁን ሰርግ ቤተሰብ ቤተዘመድ ለመደገስ ታቅዷል። እኔ ላገባት ነው። So አሁን ይሄን ነገር ደግሞ እኔ ከተናገርኩኝ ነገሮች ሊበላሹ ይችላሉ። አያገባኝም፣ ይበላሽ ምን አገባኝ እኔስ አርግዤ የለ ብላ እሷ ወር የምትልበት ከሆነ ደግሞ ማለት ነው የማልወድሽን ላገባሽ አልችልም፣ ይሄ ነገር እንዲህ ሊሆን አይችልም በሚል የሆነ ሰጣ ገባ እንዳይገቡ መጀመሪያ በትህትና ሰከን ባለመንፈስ እሷን ሊያሳምናት ይገባል ነው ምለው። እንደራሴ ሴት ነኝ እኔም የእሷንም ሞራል በማይጎዳ መልኩ ካሳመናት ወዲህ እንዴት ነው የሚያሳምናት ለሚለው ቅድም እንዳልኩሽ የእሱም ሰርግ እንዳይበተን ባለው በጎንዮሽ ያለውን ነገር እየረዳት ከዛ ያው ሰርጉ እየተካሄደ ሲሄድ ልጁ መሆኑን ይታወቃል፣ ያሳድጋል። ከሚስቱ ጋር ግን ትክክለኛውን ህይወት ይቀጥላል። ለሱ ለልጁ የሚያስፈልገውን ተቆራጭ ያደርጋል። ልጅቷ ህፃኑ ያድጋል በሁለቱ መሀል ያችኛዋ ያረገዘችው ልጅ የራሷን ሌላ አዲስ ህይወት ለመጀመር ዝግጁ ትሆናለች። በዚህ በሚያገባው ሙሽራ ላይ ተጽዕኖ አታረግም። ታውቂያለሽ፣ በቃ በትህትና ማለት በ peace ነው የፈቱት ነገሩን ልልሽ ፈልጌ ነው። እኔ እንጃ የተረዳኝ ካለ I don't know። እኔ እንደራሴ እንደዚህ ነው ምለው። ለምን እኔም ሴት ነኝ፣ እሷም መጎዳት የለባትም፣ እች ሙሽራዋም መጎዳት የለባትም። ስለዚህ ይህ ነገር በሁለቱ ቢያልቅላል። በሁለቱ የሚያልቀው ተሸፋፍኖ ነገሩ or ደግሞ ተጣልተው ሳይሆን አሁን ባልኩሽ idea ቢስማሙ እላለሁ። አመሰግናለሁ።
እሺ ርችዬ እጅግ በጣም እናመሰግናለን። እንግዲህ ሀሳብሽ ለየት ያለ ሀሳብ ነው የሰጠሽን። እስካሁን በተወያዩበት እንግዲህ ወይ ወደ አንድ ወገን ወይ ወደ አንድ ወገን ማዘንበል አለበት እየተባለ ነበር። እንግዲህ አንቺ አሁን ሁለቱን በማስማማት ሁለት ነገር ማራመድ ይቻላል፣ እሷን በማትጎዳበት እችኛዋን በማትጎዳበት መንገድ ብለሻል። እንግዲህ ሀሳብ አስተያየትሽን ስለሰጠሽን እጅግ በጣም እናመሰግናለን።
Thank you።
እሺ።
ሀሳቤን የሚቃወም ሌላ አስተያየት ያለው ገብቶ ከእኔ የተሻለ ሀሳብ ሊሰጥ ይችላል እና ቦታ ለቃለሁ። አመሰግናለሁ።
እሺ ሪችዬ ከታች ሆነሽ አዳምጪና አንቺ የምትጨምሪው ሀሳብ ካለሽ ወይም የምትቃወሚው ሀሳብ ካለሽ እንደገና ደግመሽ ሀሳብ መስጠት ትችያለሽ፣ ሰዓታችን እስኪያልቅ። አመሰግናለሁ። እሺ ሄርሜላ ወይስ አዲን የገባችሁት? ከሁለት አንዳችሁ ቀድሞ የገባ ሀሳብ ይስጥ። እንደምን አመሻችሁ?
እንደምን አመሻችሁ። ሰላም ብያለሁኝ። ሄርሜላ ናት ቀድማ የገባችው፣ እሷ ታውራ።
እሺ እናመሰግናለን። ሄርሜላዬ እንዴት አመሸሽ?
አለው። እንዴት አመሻችሁ?
እግዚአብሔር ይመስገን። እስቲ ድምፅሽን ትንሽ ከፍ በማድረግ ለባለ ታሪኩ ምን ትመክሪዋለሽ? ምን ትይዋለሽ?
እሺ፣ አይሰማም ድምጼ?
ይሰማል።
እሺ፣ ሁለተኛ ሲደገም ነው ታሪኩ በደንብ የገባኝና እኔ በሶስቱም side ሆኜ ልንገራችሁ። እዚህ ጋር ሶስት ሰዎች አሉ። ያው አራተኛ ልጅ እየመጣ ነው። ግን በወንዱ side ሆኜ ስመጣ በጣም እኔ እንጃ አንድ ሊያገባ ያለ ወንድ ከሚያገባት ሴት ሌላ በምንም አይነት መጠጥ ኃይል ተገፋፍቶ መተኛት ማሰብ ራሱ መቻሉ ድንቅ ነው። አይደለም ሊተኛ እና እዚህ ሁላ ችግር ውስጥ ሊገባ ማለት ነው። እና በጣም ትልቅ ፋውል ነው የሰራው፣ ትልቅ ጥፋት ነው በህይወቱ ያጠፋው ይሄ ሰው እና ጥፋቱን ደባብሶ ማለፍ አይችልም። ምክንያቱም እዚህ ምድር ላይ በእርግጥ ሊያልፈው ይችላል፣ ግን እውነት ቀን ቀጥሮ ቆጥሮ ይመጣል፣ መጋለጡ አይቀርም። ምንም መፍትሄ የለውም። ይሄ ደባብሶ የማለፍ መፍትሄ የለውም። መጋፈጥ ነው ያለበት። በሁለተኛ ደግሞ ከጓደኛዋ ጋር፣ ጓደኛዋ አሁን ለምሳሌ ትልቅ ጥፋት ነው ያለባት፣ እንደውም ከወንዱ በላይ። እንዴት ማለት የጓደኛዋን ነው ያየችው፣ ከጓደኛዋ እጮኛ ጋር ነው የተኛችው፣ ከጓደኛዋ እጮኛ ጋር ነው ያረገዘችው እና በጣም ትልቅ በደል፣ እንደውም የሆነ ችግር ቢደርስባት በዚህ ጉዳይ እንኳን እቺ ሴት ቅጣቷ ነው፣ ቅጣቷን እየተቀበለች ነው ብዬ ነው የማስበው። ምክንያቱም እንዴት የአንድ በራሴ እንኳን ባስበው የጓደኛዬን ወንድ በፍጹም ላይ አልችልም። አይደለም መጠጥ ለምን አሺሽ አልወስድም፣ እንዴትም አይታይም። ምክንያቱም ጓደኛ ማለት የሚስጥር ተካፋያችን፣ የችግር ተካፋያችን፣ ሁሉ ነገራችን ነው እና እንደውም ከባለቤት በላይ ልለው እችላለሁ ጓደኝነትም ማለት ነው። እና በምርጫ ነው በእውነት ለመናገር cheat መደራረግም ሆነ ከፍቅረኛ ላይ ሌላ ማየትም ሆነ ምናምን በምርጫ የሚደረጉ ነገሮች ናቸው። ምንም ነገር ምክንያት አይሰጠውም፣ ተሳስቼ ነው ብሎ ነገር የለም። መርጠው ነው እነዚህ ሰዎች እንደዚህ ያደረጉት። ስለዚህ ለጥፋታቸው responsibility መውሰድ አለባቸው። እነሱ አንድ ላይ ሆኖ ልጃቸውን ማሳደግ አለማሳደግ ይችላሉ። ግን እዚህ ጋር ጥፋት የተሰራባት ልጅ አለች፣ እሱም ሙሽራዋ ነች። ሙሽራዋ ይሄንን ነገር የማወቅ መብት አላት። እነሱ ደግሞ እሷን የማሳወቅ ግዴታ አለባቸው። ምክንያቱም ዛሬ ላይ ሰርጉ ተደግሶ ሊያልፍ ይችላል። ነገር ግን ህይወትን ነው የሚኖሩት፣ ትዳርን ነው የሚያዘልቁት። በውሸት የተመሰረተ ትዳር ደግሞ የትም አይደርስም እና በውሸት የተመሰረተ ትዳር የትም ሊደርስ ስለማይችል ቀድማቺ ሴት ማወቅ አለባት። የእሷንም ልብ የምንለካው በዚህ ነው። በምን ትወጣዋለች? እግዚአብሔር ነው የሚረዳት። ግን ይሄን ነገር ማወቅ አለባት፣ እውነቱ መታወቅ አለበት። ልጅ by the way እንደውም ምንም ብዙ ሳይቆይ 1 አመት 2 አመት ሳይቆይ እንኳን ልጁ የማን እንደሆነ genetically ሊታወቅ ይችላል። ምክንያቱም ቁርጥ ወይ እናቱን ወይ አባቱን የሚመስል ልጅ ነው። በእርግጥ የመጀመሪያ ልጅ አባቱን ነው የሚመስለው በሳይንስም ማለት ነው። በዛም መታወቅ ይችላል። ግን የመጀመሪያው ነገር ምን እንደሆነ ታውቃላችሁ? ትዳር በጣም ትልቅ ነገርና የሚከበር ነገር ነው። ከፈጣሪ የተሰጠን ነገር ነው። ትዳርን ደግሞ በውሸት መመስረት አንችልም። ስለዚህ ወደዱም ጠሉ መናገር ግዴታቸው ነው። እንደገና ደግሞ በጣም ይሄ እኔ እንጃ እኔ እንደራሴ ሆኜ ይቅር ልላቸው አልችልም። በእርግጥ ቅጣት ከፈጣሪ ነው፣ ግን እኔ የእንደዛ አይነት ልብ የለኝም እንደዚህ ተደርጎብኝ ማለት ነው። ምክንያቱም ጓደኛዬ ምላት ሴት ከእጮኛዬ ጋር ተኝታ አርግዛለች። ሌላው ደግሞ አራተኛው ልጅየው ነው። ልጅየው እዚህ ጋር ምንም በደል የለበትም፣ ጥፋት የለበትም። ስለዚህ እኚህ ሰዎች ትልቅ ሰው ከሆኑና ማገናዘብ የሚችሉ ከሆነ አንድ ማድረግ የሚችሉት ነገር ምንድን ነው? ሙሽራዋን መንገር እና ከዚህ ህይወት እንኳን ቶሎ ብላ ነቅታ ልትወጣም ትችላለች ወይ የራሷ ውሳኔ ነው። ብቻ ቀድማ ድግሱ ምናምን ገደል መግባት ይችላል። የሚያልፍ ነገር ነው። ህይወት አይሆንም። የእሷ ህይወት ነው። እድሜ ልክ ድረስ ተጸጽቶ ከሚኖር እሱም የዘላለም ጸጸት እንትን እየወቀሰው ልጅም እያለው እዚህ ጋር ልጁን ማየት ሳይችል ምናምን እንደዚህ አይነት ኑሮ ከሚኖሩ የእውነቱን መኖር ይችላል። ነገር ግን ይህን ውሳኔ ሲወስኑ ይሄ ልጅ ከምክንያት ይግባ። ምክንያቱም የተቃወሰ ቤተሰብ ውስጥ ያደገ ልጅ ጤናማ አይሆንም። ስለዚህ ይሄ ልጅ በምን መልኩ ማሳደግ እንችላለን፣ ሞራሉን በምን መልኩ እንዳይጎዳ ማድረግ እንችላለን ብለው ፕላን አውጥተው እንትን ማለት ይችላሉ። ምክንያቱም አንዴ ተፈጥሯል። ስለዚህ የመግደል መብት የላቸውም። አስወርጄ ማለትም ይሄ በጣም እንደዛም አጥፍቶ እንደዛም አስረግዞ አስወርጄ ማለት በጣም በቃ ልጁን መግደል እንደማለት ነው። እና ይሄ ህፃን ልጅ ይሄ ነገር አይገባውም። እና ይሄ ምድር ላይ እኛ አድገን ምናምን ትልቅ ሰው ሆነን የበከለንን አስተሳሰብ ከዚህ ህፃን ልጅ ጋር ማገናኘት የለብንም። በቃ ይሄ አዲስ ፍጡር ነው፣ አዲስ ልጅ ነው። ያንን ሁላ ነገር እንትን ብለው መስዋዕትነት መክፈል ያለባቸውን መክፈል አለባቸው። ጥፋቱን ቅጣቱን እሷም ቢሆን እሱም መክፈል አለባቸው። ልጅየው ወይም ያቺ ሙሽራ ምንም እዳ የለባቸውም የእነሱን ጥፋት የሚከፍሉት ማለት ነው። ስለዚህ እውነት አንድ ቀን መጋለጡ ስለማይቀር እውነቱን ነው በእውነቱ መንገድ ነው መሄድ ያለባቸው።
ስለዚህ
ወይ ዛሬም ዳግመኛ ተሳስተው ሌላ ውሸት መስርተው ኖረው ደጋሚ ይህን ጥያቄ እውነቱ ሲመጣ ሊጠየቁበት ነው ማለት ነው። ለምን ከሆኑ አይጠየቁበት? እና ይህንን ነው ምለው።
እሺ እንግዲህ እጅግ በጣም እናመሰግናለን። የሁሉንም ጥፋት ነው እንግዲህ የነገረችን ሄርማላዬ ከልብ እናመሰግናለን። ሁሉም ተጠያቂ ናቸው። ወደዚህ ምድር ላይ ለሚመጣ ህፃን ልጅ መጥፎ ወይም ደግሞ በስተት እንዲሞት ወይም ደግሞ ከዚህ ምድር እንዳይወለድ የማድረግ መብት የላቸውም። ስለዚህ ብላለች። እንግዲህ እጅግ በጣም እናመሰግንሻለን። እዚህ ጋር እንግዲህ አድዬን ከማስገባት በፊት ሁሴንዬ comment ኦች እያመለጡን ስለሆነ ነው እንግዲህ እዚህ ጋር አንድ comment stuck አድርጌ አቁሜያለሁ። ነገር ግን እያንዳንዱ ቀናት ስህተት ነው አየን እንጂ ቆይተውበታል። እርግዝና ሲመጣ በዝናብ መጠን ማለቱ ማምለጫ መንገድ ነው እና ስለዚህ ቆይተውበትም ሊሆን ይችላል እያሉ ነው እንግዲህ ባለታሪኩ እዚህ ከኛ ጋር አብሮን ይኖራል። ምንም ብትሉኝ ምንም ብትሉኝ እቀበላለሁ ብሏል። እንግዲህ ሌላም ተመልካች አድማጮቻችን በህልሙም ይሆናል እያሉ ነው እንግዲህ እና አንዳንድ አድማጭ ተመልካቾቻችንም እንግዲህ ወንዶች አንዳንድ ጊዜ በዝናብና በዶፍ የምታመሃኙት ነገር እያሉ ነው። እኔ ዝናብና ዶፍ ሲመጣም ደስ ይለኛል መሳሳት የሚሉም እንግዲህ አድማጭ ተመልካቾቻችን comment ኣቸውን እያየን ነበርና እጅግ በጣም እናመሰግናለን። አድዬ እንዴት አመሸክ?
እንዴት አመሻችሁ? ሁላችሁንም ሰላም ብያለሁ። ሀሳቡ በጣም ትልቅ አስተማሪ የሆነ ነው። የሁላችንንም ሀሳብ ወይም ደግሞ አስተሳሰብ የሚለካና ኃላፊነታችንንም የምናይበት ነው። እና እኔ የምለው በመጀመሪያ ትልቁ ነገር ዝናብም ዘነበ ዶፍም ዘነበ ምንም ዘነበ መጀመሪያ ያ ሰውዬ እንደዚህ አይነት ህይወት ካለው፣ የሚሳሳለት የሚፈልገው ህይወት ካለው፣ ነገሮች ከመሆናቸው በፊት አስቀድሞ ሊመጡ የሚገቡትን ነገሮች አርቆ ማየት አለበት ብዬ አስባለሁ። እንግዲህ አልኮል ካለ ስካር አለ፣ ስካር ካለ ራስን መሳት አለ፣ ራስን መሳት ካለ ደግሞ ምን እንደሚሰራ አይታወቅም። እና ሰዎች አሁን ለምሳሌ ያው አንዳንድ ሰው እንዴት ጠጥቶ እንደዚህ ያደርጋል ምናምን፣ መጠጥ ከተጠጣ ራስ ይሳታል። ራስ ከተሳተ ደግሞ ሊሆን እንትን የሚደረገው ነገር መገመት ይከብዳል። ያው እንግዲህ ከዛ ሁሉ አስቀድሞ ግን ይሄ ሰውዬ በእንደዚህ አይነት አመለካከት ውስጥ ካለ፣ የሚወዳት እጮኛ ካለችው፣ ራሱን ለትዳር ያዘጋጀ ሰው ከሆነ፣ ምናልባት በእኛ ዘመን አሁን ላይ ባለውም ዘመን ጥሩ ያልሆኑ ነገሮች አሉ። ሰው በእጮኝነት ዘመን ላይ ባለበት ሁኔታ ጓደኛዬ ታብስልልህ ብሎ መላክም ተገቢ አይደለም። ያንን ሰው መፈታተንም ጭምር ነው ሊሆን የሚችለው። ምክንያቱም ሰው በእጮኝነት ዘመን ውስጥ ሆኖ እንደዚህ አይነት ኃላፊነትን መስጠትም ይከብዳል፣ በጣም ስለሚከብድ ማለት ነው። እሱም ተገቢ አይደለም። ከዛም ደግሞ ሲቀጥል አሁን ትልቁ ጥፋት የት ነው ማጋኑ ካላችሁን፣ already ትልቁ ጥፋት ያለው እንግዲህ ባለ ታሪኩ ላይ ነው። ምን ላድርግ ነው ያለው። Already አሁን እሱ ሰርግ እንግዲህ እያሰበ ነው ያለው። ሰርግ ሊሰረግ ነው ያሳሰበው። አሁን የሰርጉ ጉዳይ አለ። እንዲሁም ደግሞ ያችኛዋ እንዳረገዘች ነግረዋለች። እንደኔ የምለው አንደኛ ሰርጉ ቢቀርም ምንም ችግር የለውም። ምክንያቱም ከሰርጉ በላይ ህይወት ይቀድማል። ሰርግ የአንድ ቀን የሁለት ቀን ጭፈራ ሆይ ሆይ ነው።
ህይወት ነው ቀጣይነት ያለው እና ያንን ህይወት ቀጣይነት ያለውን ህይወት የተረጋጋ ህይወት ለመኖር ዛሬ ምንም አይነት ነገር
ይቅርታ አድዬ እዚህ ጋር ላቋርጥና ይቅርታ ይቅርታ፣ ዋናው ነገር ያሳሰበው የገንዘብን የሰርጉ ምናምን ሁኔታ ሳይሆን ለእሷ ያለው ፍቅር፣ የሚወዳት ከችግር ያወጣችው፣ ከሀዘን ውስጥ ያፈልቅቃ እንዲ ወደ ሰውነት ህይወት የዘራችው እንግዲህ ፍቅረኛው ለወደፊት ሚስቴ ብሎ ያሰባት ነው።
Okay፣
የሰርጉ ነገር አለ የሚያሳዝነው ዋናው ሰው በ comment ና በአስተሳሰብ አንስቶት ነው እንጂ ዋናው ፍቅሩ ነው። የሚወዳት የሚያፈቅራትና ብኖር
በትክክል ልመጣልሽ ልመጣልሽ ነው። Already በእንደዚህ አይነት ደረጃ መኖሩ ሳይሆን just እነዚህ ነገሮች ቆመው መጀመሪያ ትክክለኛ እችኛዋን ሚስቱን የሚወዳትን ሚስት ሊያረጋት ያሰባትን ፍቅረኛውን ቁጭ ብሎ ስህተት ነው ብሎ ካመነ የአንድ ቀን ስህተት ነው፣ እኔ ከዚህ በፊት በልቤ ምንም አይነት ሀሳብ የለም፣ ያ ቀን ነው እንደዚህ ያደረገኝ ብሎ የሚያስብ ከሆነ እሱም ትክክል አይደለም ብዬሻለሁ። እሱም ትክክል አይደለም፣ wrong ነው ያደረገው። ግን ስህተት ነው የሰራሁት ብሎ ካሰበ የሚወዳትን እጮኛውን ቁጭ አድርጎ እውነቱ መንገር መቻል አለበት። በእንደዚህ በእንደዚህ ጊዜ ላይ እንደዚህ አይነት ነገር ተፈጥሯል። ስለዚህ እርግዝና ተፈጥሯል። አንቺ ከኔ ጋር ትቀጥያለሽ ወይስ አትቀጥይም? ቀጣይ የህይወት እጣ ፋንታችን ምንድን ነው መሆን ያለው? ምክንያቱም ድጋሚ ስህተት መስራት ስለሌለበት እወዳታለሁና አፈቅራታለሁና ላጣት አልፈልግምና እንደምንም እንደምንም ሸፋፍኜ ላግባት የሚል አይነት ከሆነ ሌላ ድጋሚ ስህተት ነው የሚሰራው። ስለዚህ በግልጽ ይጠይቃታል። ይጠይቃትና የእሷን ምላሽ መስማት መቻል አለበት። ለሰራው ጥፋት ይቅር የምትለው ከሆነ እንግዲህ የእሷ እንትን የሚወስነው የእሷ ልብ ይወስነዋል። ይቅር የምትለው ከሆነ አምነው ያችኛዋንም treat አድርገው treat በሚያደርጉበት መንገድ ማለት ነው። Treat አድርገው ልጁ በምን አይነት መንገድ ማደግ አለበት የሚለውን ቢነጋገሩ ጥሩ ነው። አለበለዛ ግን አላምንም ካለች ይችኛዋና አልቀበልም የምትል አይነት ከሆነ የሚያገባት እጮኛው ህይወቱን ያስተካክል። ምክንያቱም አሁን ቤተሰብ እየመጣ ነው፣ ገባሽ? ነገ ወደ በቀል የሚባል ነገር ይመጣል፣ revenge የሚባል ነገር ይመጣል። ያ ህፃን ልጅ ውስጥ አእምሮ ውስጥ የሚፈጠረው ነገር ጥሩ አይደለም። ስለዚህ የሰው ልጆች ወዳልተሆነ የበቀል እንትን ውስጥ የሚገቡት በእንደዚህ አይነት አመለካከት ውስጥ እየመጡ ስለሆነ ነው። ስለዚህ ቆም ብሎ ቢያስብ ጥሩ ነው። ሚስቱን በግልጽ ማውራት መቻል አለበት፣ ይንገራት። ከዛ በኋላ ደግሞ የሚወለደውንም ልጅ ደግሞ እንዴት አድርገው ማሳደግ እንደሚችሉ በደንብ በደንብ ይሄ የእሱ ኃላፊነት ነው። ምንም አሁን ጓደኛዋ ማጥፍታለች፣ እንዴት ትተኛለች ጓደኛዋ ሆና ምናምን የሚባል ነገር አለ። No እሱ አይደለም ትልቁ point። በቃ ትልቁ point እሱ ነው። ለትልቅ ነገር እየተዘጋጀ ያለው ለትልቅ ዓላማ እየተዘጋጀ ያለው እሱ ነው። እሱ ነው ቀድሞ ማሰብ የነበረበት ሁሉን ነገር። ዝናብ ምክንያት እንደዚህ ካልንማ ሁላችንም በአጋጣሚዎች ህይወታችንን በፈተና የተሞላ ነበር የሚሆነው። ስለዚህ ምክንያት ባበዛን ቁጥር ስህተታችን ይበዛል። ስለዚህ ብልህ ሰው ምንድን ነው የሚያደርገው? ነገሮች አስቀድመው ከመምጣታቸው በፊት ዛሬ ላይ ቁጭ ብሎ ማየት መቻል አለበትና እንደዚህ ቢያደርግ መልካም ነው ብዬ የወንድምነቴን እመክራለሁ ማለት ነው። Thank you።
እሺ አዲ እጅግ በጣም እናመሰግናለን። ለባለ ታሪኩ እንግዲህ እኔ በሆን ብለክ ሀሳብህን ስለሰጠው ከልብ እናመሰግናለን አዲዬ። እሺ እንግዲህ ለተመልካቾቻችን ትንሽ የተጻፉ comment ኦችን አንድ ሁለት እንበልና ወደ መሲ እንመለሳለን ማለት ነው። አሁን እዚህ ጋር እንግዲህ ሁሴንም በጣም በጣም ዝናብ ሲመጣ የመጠለል የሚባል ነገር አለ እኮ በአካባቢው ጥላ የለም እንዴ ይላል። እንግዲህ እዚህ ጋም ደግሞ አንዷ አድማጫችን እንግዲህ እዚህ ጋም ደግሞ እርግጠኛ ነች ወይ ማርገዟንስ ውሸቷንስ ቢሆን ብለዋለች። እንግዲህ comment ወርታች እየወጣን እየፈለግን ስለምናነብ ነው እንግዲህ። እና አንድም አድማጫችን ምን ብሏል እንግዲህ ምን አለበት ለኔም ፍቅረኛዬ ምግብ አብሳይ የምታበስል ሴት ጓደኛ ብታመጣልኝም ብሏል። እንግዲህ ከሚያስቅ comment ኦቻችንም እጅግ በጣም እናመሰግናለን ማለት ነው። እንግዲህ comment ኣችሁን እሳትና ጭድ አንድ ቤት ውስጥ አስቀምጦ አይነድም ብሎ ማሰብ ሞኝነት ነው፣ ሙሽሪት ተሳስታለች ይላል። እንግዲህ አይ ሁሴን አድማጮቻችን እንግዲህ እጅግ በጣም እናመሰግናለን።
ፍቅር የለውም፣ ፍቅር ቢኖረው ኖሮ ሌላ ሴት ጋም አይሄድም ያለም አድማጮቻችን እንግዲህ comment ጽፈዋል ማለት ነው። እንግዲህ እዚህ ጋርም ሌላም አድማጫችን ፍቅር ቢኖረው ኖሮ ሌላ ሴት ጋ አይሄድም፣ አይቀላውጥም ነበረ። ይቅርታ ከልብ የሚያፈቅራት ከሆነ ተብሏል። እንግዲህ እጅግ በጣም እናመሰግናለን። ወደ comment ኣችን ወደ በኋላ እንመለሳለን። መስዬ ገብታለች። መስዬ እንዴት አመሸሽ?
እንዴት አመሻችሁ? ሁላችሁም ሰላም አመሻችሁልኝ።
እግዚአብሔር ይመስገን። እስቲ ስለ ባለ ታሪኩ ምን ትይዋለሽ?
እንግዲህ የሚዲያ በየቀኑ በየጊዜው የሚያመጣው ባለ ታሪክ አስተማሪ ነው። ደስም ይላል፣ ልብም ይሰብራል። እንግዲህ ያው እኔ ከተሰማኝ እኔ ሆኜ እምለው ልጅቷ ጓደኛ ሴቷ ተሳሳች ናት ባይ ነኝ። ወንድ ልጅ ምክንያት ፈላጊ ነው። ሁሌም እንደተሳሳተ ነው። የወንድ ልጅ ስህተቱ ይሄ ነው ልንል አንችልም። ሁሌ እንደተሳሳተ ነው። ደካማ ጎኑ በተለይ በቃ መጠጥ ላይ ነው። በነገራችን ላይ መጠጥ ጠጥተህ አንተ ውስጥ ካልፈለግከ ምንም ነገር ልትሳሳት አትችልም። የተመኘህን ነው የምታደርገው ጠጥተህም ማለት ነው ከሰከርክ። ስለዚህ አሁን ምንድነው ወደ ምንድነው የምንሄደው? ስለመጠጡ ስለ ዝናቡ ለእኔ ምንም ቦታም ሊኖረኝ አይችልም። መሳሳት ከሌለብን እንደውም ልጅቷ ማክበር ነበረባት። እዛ ጋር ሰርግ ላይ ናቸው። እንደገና መጠጥን ጠጣ ስልሽ አይዞ በርታ መባል አልነበረበትም። አይ መሆን የለበትም ከጠጣን እኔ ወንድም እንሳሳታለን። ቶሎ ብለህ የኔ ወንድም ብለህ የምታመጣ ከሆነ ልቡ ወደ ራሱ ይመለሳል። ወንድ ልጅ አዎ ውዴ ምናምን ብለህ የማንተን ከሆነ በጣም እንደ ትንሽ ነገር ስለሆነ ይሳሳታሉ። ያላቸው አማራጭ አሁን እኔ ከሁሉም አንዲት ከፊት ለፊት የነበረች ልጅ ነበረች እና ለእሷ ማወቅ አለባት ባይ ነኝ። ምክንያቱም አንደኛ ነገር ማሰብ ያለበት ሰርግ በዚህ ውድነት ህዝብ ቤተሰብ ተደስቶ የእሱን ቤተሰብ የእሷን ቤተሰብ አሁን ጓጉቶ ነው የሚጠብቀው። ሰው ጠርቷል፣ ወረቀት ተበትኖ ሊሆን ይችላል። ይሄ ትልቅ ውርደት ነው እና ሁለቱ ተነጋግሮ የተሳሳቱ ሁለቱ ተነጋግሮ እሷን ያመጧትና ለእሷ እንደተባለ በሃይማኖት አባቶች ቁጭ አድርጎ ተሳስተናል እንግዲህ እኛ ፈጣሪያችን ሺህ ጊዜ ከዚህ የበለጠም ያው እሱ መጥቶ ራሱ ስላጋለጠ እንጂ ከዚህም የበለጠ ስንት ጥፋት ይኖራል በዚህ ምድር ላይ። ስለዚህ ማሳወቅ ከዚህም በኋላ እሷ እዚች ጋር ካወቀች ይቅርታ እንኳን አድርጋለት ለሚቀጥለው ህይወት ውስጥ ቢቀጥሉ ምንድነው ያቺ ያረገዝኩ ባይዋ መታ አትቀብጥበትም። በቃ already ያውቃል፣ እሱ ይርቃል፣ ተሰብስቦ ይቀመጣል። ያቺ ስላፈቀርኩ ነው ስለወደድኩ ነው ገለመኔ ብላ ደግሞ ድጋሜ ሌላ ህይወት አታተረማመስም፣ አርፋ ትቀመጣለች ማለት ነው። ግን ለሚመጣ ልጅ ኃላፊነቱን መውሰድ እንዳለበት እኔ አንቺን ነው የምፈልገው፣ እኔ አንቺን ነው የምወደው፣ ግን ተሳስቻለሁ፣ ስህተት በቃ ስህተት ነው፣ ከምንም በላይ ተሳስቻለሁ፣ በድዬሻለሁ፣ ይቅር በይኝ እንደ ማንኛውም ነገር። አይ አልፈልግም የምትይኝም ከሆነ ደግሞ አንቺ ፍለጭኝ፣ አንቺ በቃ ሁሉ ነገር ለአንቺ ስልጣኑ ይሰጥሽ ብሎ እሷ ፊት እችኛዋ ፊት ካስረገዘ ፊት ቁጭ አድርጎ ከሰው ፊት ቢነግራት ጥሩ ነው ባይ ነኝ። ምክንያቱም አንደኛ ነገር የፍቅሯን እንትን ራሷን አትለክታ አይብቃኝ ሰርጉ ማስፈልገኝም ማለት ትችላለች። አይ እኔም ስለማልችል ይቅር ተባብለን እንቀጥላለን ማለት ትችላለች። ስለዚህ ማሳጠር ያለባቸው በእንደዚህ መልኩ ነው ባይ ነኝ እኔ።
እሺ መስዬ እንግዲህ እጅግ በጣም እናመሰግናለን። ደስ በሚል እንግዲህ ከታችም አድማጮቻችን የኔ መስዬ ቅመም እያለች ነው እንግዲህ ደስ በሚል ሁኔታ ነው የገለጽሽው። ስለዚህ እጅግ በጣም እናመሰግናለን ጊዜሽን መስዋዕት አድርገሽ ስለገባሽና ሀሳብሽን ስለሰጠሽ ማለት ነው። ታሻለክ የምታወራው? እሺ ቀጥል።
አዎ ምክንያቱም እታች ላይ ብዙ comment ኦች የተጻፉ ስለሆነ ነው። የልጅቷ ህይወት አያሳዝንህም ወይ ምናምን ምናምን የሚሉ። በነገራችን ላይ የልጅቷ ህይወት ከሚመጣው ልጅ በላይ አያሳዝነኝም። እሷ ራሷን ታውቃለች። የራሷን ደስታ አስቀድማ ነው የሄደችው። ይሄ ህፃን ልጅ ግን የሚመጣው በማያውቀው ነገር ነው። ገባሽ? ነገ ከተወለደ በኋላ አባቴ ማን ነው? እንደገና አባቱንም አውቆ አባቱ እዛ ሌላ ሶስት አራት ልጆች ይወልዳል። ከዛ ደግሞ ነገ እቺ ሚስትየው ካወቀች ደግሞ የሀብት ተካፋይ ነው የምናምን በጣም stupid የሆነ life ነው የሚኖረው ይሄ ልጅ። ነገ ጎዳና ወጥቶ ነው የሚቀመጥ። በቃ የማይሆን ህይወት የሚገባ ህፃን ልጅ ከማምጣት የምሬ ነው የምነግራችሁ። ከ3 ወር በታች ከሆነ ከአንዳንድ ያለምንም እንትን ማስወጣት ነው ያለበት። ከዛ በላይ ከሆነ ምንም ማድረግ ስለማትችል በቃ እንደምንም ብላ ልጇን እያስተማረች እየተንከባከበች ማሳደግ ነው ያለባት። ከዛ በታች ከሆነ ግን ከአንዳንድ ምንም አይነት ምክር አልሰጠውም። በቃ እኔ እንደትም ይፈረድ በጣም መጥፎ ሰው ነው ምናምን ልባል በቃ መሆን ያለበት ያ ነው። በቃ እንደኔ እኔ በሆን ኖሮ ያንን ነው ማድረግ። አመሰግናለሁ።
እሺ እንግዲህ አመሸሽ።
እንዴት አመሻችሁ?
እግዚአብሔር ይመስገን። ምን ትያለሽ ለባለ ታሪኩ መቅዲ?
እሺ እንግዲህ እኔ በባለ ታሪኩ ቦታ ብሆን ያው ሶስቱም ወገን ጋር ጥፋት አለ። አሁን ወደ አንድ ሰው እጃችን መጠቆም ምንም አይነት ነገር አይደለም። እሱ ልጅቷም ፍቅረኛውም እንዲሁም ደግሞ ምግብ ልታበስል ሄደችው ሶስቱም ጋር ጥፋት እንዳለ ሆኖ ግን አሁን ላይ ምን ይሻለኛል ብሎ እስከመጣ ድረስ እኔ በሱ ቦታ ብሆን የምለው ፍቅረኛውን ሊያገባት እያሰበውን ፍቅረኛውን በግልጽ መንገር ነው ያለበት። ይሄ ነገር ተፈጥሯል። ምክንያቱም እሷ ነች የላከቻት። ከእሷ ተደብቀው ይሄን ነገር ቢያደርጉ በጣም የከበደ ነገር ሊሆን ይችላል። ግን ምግብ ልታበስል እሷ ወደ እሱ ቤት እንድትሄድ የላከቻት እሷ ስለሆነች በዚህ ጊዜ ይሄ ተፈጥሯል፣ ይሄ ሆኗል ብሎ እውነቱን ነግሯት ከዛ በኋላ የምትቀጥል ከሆነ ትቀጥላለች፣ የማትቀጥል ከሆነ ደግሞ እሱ የራሱን ምርጫ ይወስዳልና ምክንያቱም እውነት መቼም ቢሆን ነገ እኮ ከተጋቡ በኋላ ይሄ ነገር መውጣቱ አይቀርም። ግዴታ ሰርግ ዝግጅት ላይ ነው ተብሎ ተደባብሶ ቢያልፍ ነገስ እች የሚያገባት ሚስቱ ከጸነሰች በኋላ ብትሰማ እዚህ ጋር እችኛዋን አስረግዞ ትቶ ነው ወደ እሷ የሚሄደው። ያችም ደግሞ እንደዚሁ ሁለት ነገሮችን አሁን ሊያፈርስ ነው። ስለዚህ እውነቱን ተናግሮ ፍቅረኛው የምትወስነውን ትወስን ነው የምለው። ሌላ ምንም አይነት ውሳኔ አልወስንም። እኔ በሱ ቦታ ብሆን የምመክረውም ይሄንን ነው። በግልጽ ይናገር።
እንግዲህ እጅግ በጣም እናመሰግናለን። እንግዲህ በሶስቱም angle ነው ያየሽው። አንድ አድማጫችንም እንደዚህ ብሎ ነበር ነው በሶስት angle ነው እንግዲህ ያየሽው። እጅግ በጣም እናመሰግናለን። ከሰዓት አንጻር እንግዲህ sister ዋሚን ገብታለች። Sister ዋሚ እንዴት አመሸሽ? እንኳን ደህና መጣሽ። ለባለ ታሪኩ ምን ትይዋለሽ?
እንዴት አመሻችሁ?
እግዚአብሔር ይመስገን።
ቀን እንዴት አመሻችሁ? አለው። አዎ፣ ባለ ታሪካችን ያነሳው ነገር በፊት ያለ አሁንም በፊት የነበረ አሁንም ያለ ወደፊትም የሚኖር በሱ ጋር በሱ ቤት ብቻ የመጣ በሱ ላይ የመጣ ብቻ አይደለም። እንደዚህ አይነት ታሪኮች አይወጡም እንጂ ወደ አደባባይ እጅግ በጣም ብዙ ነገሮች አሉ። የእሱም አሁን አጣብቂኝ ውስጥ ስለገባ ነው አሁን ወደኛ መፍትሄ ፍለጋ የመጣው። ሰዎች በራሳቸው ወስነው ስህተት ውስጥ ከሚገቡ ደግሞ አማክሩኝ ማለት ትልቅ አዋቂነት ነው እና እሱን thank you ማለት ፈልጋለሁ። በሶስት ነገሮች ከፋፍለን ስናይ የእሷ የሙሽራዋን ነገር ስናስብ በሀገራችን እንግዲህ ቤተሰብ ከምንም በላይ የሚፈራ ነው። ብዙዎቻችን እኮ እግዚአብሔርን ከምንፈራ ቤተሰቦቻችንን የምንፈራ ሰዎች አሉ። ጎረቤት የሚፈራ ሰው አለ። ገና ለገና የከሌ ቤተሰብ የሚባል ነገር ያደግንበትም ስለሆነ እንፈራለን። ይሄ በእነሱ ላይም ያለ ነገር ነው እና እንኳን ሰርግን የሚያህል ነገር ደግሶ ትልቅ ነገር ነው እና የአንድ ሰው ቅስም ብቻ አይደለም የሚሰበረው፣ የዚህኛውም ወገን ቤተሰቦች የዛኛውም ወገን ቤተሰቦች ናቸው እና ሰርግ ቀረ ሲባል ለምን ሲባል ታሪኩ ሲነገር በጣም ያማል። እኛን እነዛ ሰዎች ቤተሰቦች ብንከት ከባድ ነው። ስለዚህ ወደ መፍትሄው ሲኬድ ሌላ ወደ መፍትሄው ከመሄዴ በፊት እችኛዋን ደግሞ የአረገዘችውን ልጅ ስናይ ምን ነበር አላማዋ የሚል ጥያቄ በጭንቅላታችን ይመጣል። ምክንያቱም ከአንዴም ብዙም ግንኙነትም ኖሯቸው የዛን ቀንም ሆነ የትም ምንም ሆነ ምንም ግን አላማዋ አለማርገዝ ከነበረ የእነሱን ትዳር አለመበተን ከነበረና እቅዷ ምን እንደሆነ ባናቅም አንደኛ መከላከያ መውሰድ ትችል ነበረ ላለማርገዙ ከሆነ። አንዳንዴ ግን ያፈዛል የሆነ ነገር ሲመጣ በጣም የተማሩትም የሚያውቁትም እንደዚህ አይነት ነገር ሲመጣ ከባድ ነው። ለምን እንደዚህ አላረገችም ማለት መፍረድ ቀላል ስለሚሆን ማለት ነው። እኔ አሁን ዳር ላይ ቁጭ ብዬ ይከብዳል። ሁለተኛ ግን ይሄ ነገር happen ካደረገ በኋላ መከላከያ መውሰዷን ካላወቀች emergency pill መውሰድ እስከ 5 ቀን ድረስ የሚያገለግል ነገር አለ። ይሄን ነገር ማድረግ ትችል ነበረ። ምክንያቱም የጓደኛዋ ባል ጋ ነው የተኛችው። በቃ ይሄን ነገር እኮ እዚህ ጋር መሰረዝ ነበረባት። ስለዚህ አውቃ ነው የገባችው የሚለውን ድምዳሜ ላይ እንዳንገባ ማለት ነው። አልፎ ሲሄድ ግን እኔም ደግሞ አሁን የፍራሽ ሀዳሽን ሀሳብ እኔ ራሴ ደግመዋለሁ እዚህ ጋር። ሌላኛው የመጨረሻው አማራጭ እሷን ይሄንን abortion መምረጥ። ይሄንን ነገር ስወስን ግን እኔ አይደለም የምወስነው፣ ራሷ ናት የምትወስነው።
ማንም ሴት ላረገዘችው ነገር የምትወስነው እሷ ናት። ግን እኛ ዳር ላይ ሆነን እንደዚህ ስንል ቀላል ሊሆን ይችላል። ግን አውጥታ አውርዳ አማራጭ ስታጣ ነው የምትሄደው። ለምንድን ነው እሷ ይሄንን እንደ ምርጫ እሷ ላይ ልንፈርድ የምንችለው? የዛን ቤት ቤተሰብ መበተን የለባትም። ጓደኛዋ ከምንም በላይ አምናት ነው። ቃል ከባድ ነገር ነው። ወደ ትዳር ሊያመሩ እያሰበች እያወቀች እዚህ ነገር ውስጥ ገብታለች። ስለዚህ ያላት መጨረሻ አማራጭ ይሄንን ነው። ይሄንን ግን discuss አድርጋው ከልጁ ጋር የማይሆን ከሆነ ግን ልጁን የማሳደግ ኃላፊነት ካላት ኃላፊነቱን ለእሷ መስጠት፣ ሙሽራዋና እሷ ግን ህይወታቸውን መቀጠል ይችላሉ። እንዴት ሆኖ እንዴት አድርገው ከባድ ነው። ሳይኮሎጂውን ስናየው እጅግ በጣም ከባድ ነው። ምክንያቱም ባሏ ከሌላ ልጅ እንዳረገዘች እያወቀች ሰርጓን ትቀጥላለች። ብዙ ሴት ይሄ በነገራችን ላይ ያለ ነገር ይቀጥላሉ። ማንም ፈርታ ብላችሁ ብትሉ ጓደኞቿን ትፈራለች፣ የቤተሰቦቿን፣ ጎረቤቶቿን እንደዚህ ስትል እንደዚህ አይነት ነገር ውስጥ ትገባለች። ይሄ አይሰማም እንጂ አይወጣም እንጂ እስካሁን ድረስ ያለ ነው። በቃ ስለ abortion ኑ ቅድም ያወራንበትን እንደው ወደ ሐሙስ ዕለት ተመልሰን ብዙ discuss የምናደርጋቸው ነገሮች አሉ። አሁን data ው እንደሚያሳየው እኮ እዚህ ውስጥ ካለ ነው ከ30 ምናምን ከ20 ምናምን ሰዎች ውስጥ ከግማሽ በላዩ abort ያደርጋል። በአንድም ይሁን በሌላ መንገድ አውቀውም ይሁን ሳያውቁም ይሁን። አሁን እዚህ ጋር ስናወራ እንደ ትልቅ ነገር አድርገን ልናወራው እንችላለን። ማንም ሰው ወዶና ፈቅዶ ጽንስ ማቋረጥ ባይፈልግም ግን በሌላም ይሁን በተለያየ ነገሮች ይሆናሉ። አንዳንዴ በሶስት አይነት ነገር ልጁ ተወልዶ የማደግ ሁኔታው እንዴት ነው? ልጁ በአባት ማደግ፣ ማንም ሰው በአባት ማደግ አለበት። ቅድም ብዙ ነገሮች ስለተነሱ ማለት ነው። እውነት ነው። ይሄ ከዚያ አንጻር ስናይ ከሙሽራዋ ሳይኮሎጂ ከቤተሰቦቻቸው ሲባል የትኛው ይሻላል? ከክፉም ክፉ ይመረጣል አይደል? አንዳንዴ ልክ እንደዛ አይነት ነገሮች ሊወሰድ ይችላሉ። ይሄ ደግሞ ስለ ጽንስ ማቋረጡ ደግሞ ስናየው ደህንነቱ የተጠበቀ የጽንስ ማቋረጥ በሀገራችን ምን ያህል ደረጃ አለው? እናትየዋን አደጋ ላይ የማይጥለው እስከ የትኛው ወር ድረስ ነው? ሁለተኛ ደግሞ ሌሎችስ አማራጮች አሉ ወይ የሚሉትን ነገሮች ቀድሞ ማወቅ እስከ 5 ቀን ድረስ እኮ መወሰን የምትችልባቸው ነገሮች ነበሩ አይደለ? እነዛ ነገሮች አሉ። ግን የዚህን ኃላፊነት መወሰን የምትችለው እኛ ሳንሆን ወይም ደግሞ የሙሽሮቹ ቤተሰቦችም ሳይሆን አንድና አንድ እሷ ናት መወሰን የምትችለው። ልጄ ከዚህ ይሄ ባሌ ከኔ ጋር አብሮ ማይቀጥል ከሆነ ነገ ሌላ ቦታ ይሄዳል። በነገራችን ላይ በቃ እቺ ልጅ ዛሬ ያችን የእሷን ጓደኛ ጥሎ እሷ ጋር እስከመጣ ነገ why not ሌላ ጓደኛዋ ጋር እንደሚሄድ ምንም ጥያቄ የለውም። ቤት ውስጥ ይጀምራል። ነገ ከዚችኛዋ ከእህቱ ሊያረግዝ ይችላል። ስለዚህ እዚህ ውሳኔ ላይ ደርሳ እሷ የራሷን ውሳኔ መወሰን የምትችለው እሷ ነው። ግን እሷን አደጋ ላይ ሊጥላት ይችላል፣ ህይወቷን ሊያበላሽ ይችላል፣ ልትሞት ትችላለች የሚለው ማንኛውም ጽንስ ሲቆረጥ የራሱ የሆነ አካሄድና የራሱ የሆነ ነገር አለው። እሱ detail ከገባን ብዙ ነገር ውስጥ ልንገባ እንችላለን። ግን አእምሯችን ውስጥ ሌላ ነገር ውስጥ መግባት የለብንም። አንደኛ በዚሁ ከቀጠለች ደግሞ የሆነ ሰዓት ላይ ስትደርስ ጽንሱን ይዛ እልህም ይዟት ሊሆን ይችላል፣ revenge ም ሊሆን ይችላል፣ ቅናትም ሊሆን ይችላል። የሆነ ሰዓት ላይ ስትደርስ ራሷን ለማጥፋት ልትችል ትችላለች፣ ልታብድ ትችላለች። ብዙ ተያይዞ የሚመጣ ነገሮች አሉ። ይህን ስናስብ ደግሞ ተሽሎ ሊገኝ ይችላል። Abortion በራሱ ተሽሎ የሚገኝበት በጣም ብዙ ነገሮች አሉ። ይሄንን ስል ምናልባት ከጭካኔ ምናምን ሊሆን ይችላል ብሏል ቅድም ፍራሽ አዳሽ። ትክክል ነው። ማንም ሰው የራሱን ነገር አውጥቶ ማንም ሰው የአንገቱን ወርቅ አውጥቶ የሚጥል ሰው የለም። ማንም ሰው እንኳን አይደለም ጽንስን የሚያህል ነገር ነገ ታሪክ የሚቀይር ግን ራሷን ሁለቱን ነገር አይታ ነው ራሴን የሆነ ነገር አድርጌ ይሄንን ልጅ አሳድገዋለሁ። ምን አሳምረን ብናሳድግ፣ ምን አስተካክለን ብናሳድግ ልጆች የአባትነት ጥያቄ በጣም ጎዶሎ part ኣቸው ነው። ይቅርታ ግን አበዛውባችሁ፣ ወደ ሌላ እንዳልሄድ እዚህ ላይ ላብቃ በቃ ሀሳቤን እና ለባለ ታሪኩ ምነግረው ወይም ደግሞ ምለው ነገር ምንድን ነው፣ ይህን ነገር ምን ያህል አጣብቂኝ ውስጥ ገብቶ ለመመካከር እንደመጣ ብናቅም ግን ሀሳቡን መጀመሪያ የነዛ ቤተሰቦች ተበድለዋል። አንደኛ ልጅቷን ከድቷታል። ሁለተኛ የእሷ ቤተሰቦችም የእሱ ቤተሰቦችም እሱ ባጠፋው ጥፋት የእሱ ቤተሰቦችም አንገታቸውን ሊደፉ ነውና ወደ solution ኑ ለመሄድ ያለው ነገር የልጆቹ ሰርግ ቢቀጥልና እችኛዋ ግን የራሷን ውሳኔ ብትወስን ጥሩ ነው የሚሉትን ደግፋለሁኝ። እኔ አመሰግናለሁ። ሰኒ።
እሺ፣ በጣም እጅግ በጣም እናመሰግናለን sister ዬ። እንግዲህ ከታችን comment እያነበብኩ ነበረ ስለ አብራራሽም ፍራሽ አዳሽንም እንግዲህ ከመጥፎ አመለካከታቸውም እንዲወጡ አድርገሽ እንግዲህ ከታች ብዙ comment እየተናገሩት ነበርና እጅግ በጣም እናመሰግናለን sister ማሚዬ፣ ሰዓትሽን ጊዜሽን መስዋዕት አድርገሽ ስለሰጠሽን ማለት ነው። አዲ ገብቷል፣ የሚጨምረው ነገር ካለ እስቲ አዲን እንስማና እኛም ሰዓታችንን ወደ ማጠቃለያ ቦታ እንወስዳለን ማለት ነው።
እሺ፣ በድጋሚ ገባውኝ። ያው ቅድም ያልኩትን ብያለሁኝ።
ችግር የለውም።
ፍራሽ አዳሽ እና አሁንም ዋሚ የሰጠችው ሀሳብ ላይ ለመስጠት ነው። እንግዲህ ትልቁ ነገር ያው ሀሳብ ነው የምናመጣው። የሀሳብ የበላይነትን ነው እዚህ ቤት ውስጥ የምናንጸባርቀው። እኔ የአንድን ሰው ሀሳብ አልወደድኩትም ማለት personal ወይም ግላዊ ነገር ምንም አይነት ነገር እንደሌለ መታወቅ አለበት ማለት ነው። ከሀሳብ ጋር ነው ሁላችንም ሙግት ያለን። ስለ ውርጃ ተነስቷል። ስለ ውርጃ ተነስቷል። ይሄ እንደዚህ አይነት ሀሳቦች ሀሳብ ሆኖ መቅረብ አለባቸው ብዬ አላስብም። ምናልባት ፍራሽ አዳሽ ዋሚም ከጤናም ከምንም አንጻር ሰዎች በየራሳቸው case አስገዳጅ ነገር ላይ ሲመጣ secure በሆነ መንገድ በራሳቸው አሰራር አለው psychologically ራሳቸውን ጠብቀው በብዙ ነገር treat ተደርገው የሚደረግበት አካሄድ የራሱ አካሄድ አለው። በ social media ግን ተወጥቶ እንደዚህ አይነት ነገሮችን advice ማድረግ በፍጹም ለእኔ አግባብ ነው ብዬ አላስብም። ምክንያቱም እኛ የተሻለ መፍትሄ ሰጪ የተሻለ ሀሳብ ሰጪዎች እንጂ እንደዚህ አይነት ሀሳቦችን ለሰዎች እንደ ሀሳብ እንደ መፍትሄ ማስቀመጥ መቻል የለብንም። ምክንያቱም እኛ እዚህ ጋር ስናወራ ኃላፊነት እንዳለበት ሰውም ለትውልድም ጭምር ነው እያወራን ያለ ነው። ስለ generation ኑን መታደግ ነው። ምናልባት በሀገራችንም ሆነ በዓለማችን ውርጃ normal እየሆነ የመጣበት አይነት ነገር ነው ያለው። እሱም ደግሞ አግባብነት የሌለው እንደሆነ ነው። ከዛም ሲቀጥል በማንኛውም ሃይማኖት አስተምሮት ውስጥ ውርጃ ኃጢአትም እንደሆነ ያስተምራል። ስለዚህ ማንኛውም አይነት ሃይማኖት ውስጥ ይሄ ካለ መቼም እኛ የአንዱ ሃይማኖት ተከታዮች ነን። አሁን እዚህ ጋር እምነትን ማንጸባረቅ ብቻ ሳይሆን ትውልድንም ከመታደግ አንጻር በምንም አይነት ሂሳብ ውስጥ ስለ ውርጃ እንደ አንድ አማራጭ አንስተን መወያየትም ሀሳብ መስጠትም ያለብን አይመስለኝም። ምናልባት ሰዎች በግላቸው በህይወታቸው አጣብቂኝ የሆነ ህይወት ውስጥ ሲገቡ የራሳቸው እንደ ራሳቸው እንደ አንድ ከኃላፊነቱ ጭምር እንደነሱ ብንተወው ጥሩ ነው እንጂ advice ማድረጉ አግባብ አይደለም ባይ ነኝ። ይሄን ለማለት ነው የገባሁት። ምክንያቱም ይህ social media ስለሆነ ማለት ነው።
ኳዲ አትውጣ እንግዲህ Sister ዋሚ አስገቡኝ እያለች ነው እንግዲህ። ሀዲካ እባክን እየሰማህን ከሆነ sister ዋሚ አስገባኝ አንዴ እያለች ነው እንግዲህ። Maybe አዲ አንተን ፈልጋ ሊሆን ይችላል። ስለዚህ እንግዲህ ሀዲካ እየሰማህን ከሆነ እባክህን አንዴ ለ5 ደቂቃ የሰዓትህን እየተሻማንብን እንደሆነ እናውቃለን። ስለዚህ 5 ደቂቃ ለ sister ዋሚ ብትሰጣትና ለአዲ ያሰውን አስተሳሰብና እሷ ልትናገርበት የነበረውን እንግዲህ ሀሳብ እንዲንሸራሸር ብናደርግ። እሺ፣ እናመሰግናለን። Sister ዋሚ በድጋሚ መታለች። ቀጣይ ሀሳብ sister ዋሚ።
አመሰግናለሁ ሰኒዬ። አብዲ ላለው መልስ ልስጥ ብዬ ነው። ትክክል ነህ። ማንም ሰው እንደዚህ አይነት ነገር advocate አይደረግም። ነገር ግን በጤናው ዘርፍ በአሁኑ ሰዓት ላይ ትልቁን coverage የያዘውና የእናቶችን ሞት ስናየው በ scale በምናወጣበት ሰዓት ላይ ትልቁን ቁጥር የያዘው abortion። ነገር ግን መንግስት ደግሞ አሁን ላይ አስቦ የመጣው እንደ ድሮ ድብብቅ የለውም። ቀጥታ እንደዚህ አይነት ነገር ያላቸውን ሰዎች መጥተው እንዲያሰሩ ይፈቅዳል። Even አሁን እንደው እዚህ ጋር ሚዲያ ላይ ወጥቶ ለመናገር በጣም ከሚከብደው ሁኔታ በአሁኑ ሰዓት ላይ ከሃይማኖት አባቶች ጋር፣ ከትልልቅ የሰፈር አባቶች፣ እነዚህ የሽምግልና ላይ ያሉ ሰዎች ተሰብስበው ሰዎች የሚሞቱት በምንድን ነው ተብሎ ተሰብስበው ሲጠር ብዙ ጊዜ ወድቀው ልጆችም ተጥለው የሚገኙት ደህንነቱ የተጠበቀው ቦታ ላይ ስለማይመጡ እነዛም ጥሩን ያልሆነ ቦታ ላይ እየሄዱ ጽንስን ለማቋረጥ በሚያደርጉት ነገር ብዙ እናቶችና ብዙ ወጣቶች እየጠፉ ናቸው። ስለዚህ እነሱን ለመታደግ ግን መንግስት በአሁኑ ሰዓት ላይ አሁን እኔ እጄ ላይ ያለ የደህንነቱ የተጠበቀ የጽንስ ማቋረጥ አገልግሎት ለመስጠት የተዘጋጀ የአፈጻጸም መምሪያ ተብሎ ከ2006 ጀምሮ እስካሁኑ ድረስ እየታተመ የመጣ ነገር አለ። መንግስት አዋጅ አድርጎ ልክ እንደ ቤተሰብ እቅድ እንደዚህ ማስታወቂያ አይስራ እንጂ ውስጥ ለውስጥ አሁን የራሱ የሆነ ነገር ተይዞለት እየተሰራ ያለ ነገር ነው። ለምንድን ነው ግን ይሄንን ስል ግን sorry አሁንም ይሄንን ነገር ስል ግን ይሄን ነገር እንድናስፋፋው አይደለም እያሰሩን ያሉት፣ ይሄን ነገር advocate እንዲደረግ አይደለም። ግን unwanted ይሄ እንትኑ እየመጣ ሆነ safe ያልሆነው ነገር በጣም እየተበራከተ ስለሆነ Safe የሆነው service እንዲመከር ይፈለጋል። አሁን በየቦታው መለጠፍ ተጀምሯል። በየክፍላችሁ ለምን አልለጠፋችሁም መባል ተጀመረ። ልክ እንዳንተ እኔም በፊት ምን እል ነበረ፣ ይሄን ነገርማ ሁሉም ሰው service ኡ እንዳለ ካወቀ ሰው why not የ family planning ላይጠቀም ይችላል። ስለዚህ ይሄ ነገር ወጣቶችን ጭራሽ ወደ ሌላ ነገር አይገፋፋም ወይ የሚል በጣም ብዙ ጥያቄዎች ተነስተው ነበር። ነገር ግን አሁን መንግስት ይሄ ሊበራል የሆነ ነገር ሙሉ በሙሉ አልፈቀደም፣ ሙሉ በሙሉ አልከለከለም። ነገር ግን ይሄን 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 ለጠየቁ ሰዎች service ኡን ስጧቸው ብሎ በህግ ቁጭ አድርጎ እኔ አሁን እጠየቃለሁ። አሁን እቺ ልጅ ባለታሪኳ መታ ልትሰራልኝ እንዲሰራላት ከፈለገች ልሰራላት የምችለውን criteria አስቀምጡ። ይሄንን ግን ሐሙስ ለታ እኛ አንድ ፕሮግራም እንይዝና ዶክተር ተመስገን ባለበት እጃችን ላይ ያለውን ነገር አውርደን በግልጽ እንነጋገራለን። ይሄንን ስል ግን እንዲህ አይነት ችግር የገጠመው ሁሉ ጽንስ ያቋርጥ እያልኩ አይደለም። የከፋ ነገሮች ካሉና እሷን ህይወቷን አደጋ የሚጥል እንዲሁም ደግሞ የሚወለደውን ልጅ አደጋ ላይ ይጥላል ብሎ ከታመነበት ጽንሱ መቋረጥ አለበት። እና ከዛ አንጻር እያየሁኝ ነው የባሰ ነገር ከመጣ ለማለት ነው እንጂ ይሄን ነገር advocate እያደረኩት አይደለም።
አዎ ይቅርታና እኔ
ወደ ራሴ ስትመጣ ይሄን ነገር እየደገፍኩ አይደለም።
ለማለት የፈለግኩት ምንድን ነው እንዳልኩሽ ነው፣ ሁሉም አካሄድ አለው ብዬሻለሁ። አሁን በጤናው ዘርፍም የራሱ የሆነ ውሳኔ አለው በእንደዚህ አይነት ዙሪያ ማለት ነው። እንደ አንድ social media ተጠቃሚዎች እንደኛ አሁን እዚህ ጋር እንዳለኑ ሰዎች ለባለ ታሪኩ አሁን የሰጠነው ሀሳብ ለአድማጭ ተመልካችም ይሄ ሀሳብ እዚህ ቦታ ላይ ሚዛን ደፊ ነው ወይ ለዚህ ውሳኔ ይወስኑ ብለን የምንሰጠው ሀሳብ፣ ምክንያቱም ምናልባት ከኛ ሀሳብ ሊመጣ የሚገባው እንደዚህ አይነት ሀሳብ ካለም ቀጥታ ወይ የሕክምና አገልግሎት ወስደው ወደ ሕክምና ተቋም ሄደው መመካከር መነጋገር አለባቸው የሚል ሀሳብ እንስጥ እንጂ እንደወረደ በወረደ አማርኛ እንዳልኩት ነው። ምናልባት ነገሮች አሁን ምናልባት ይሄን ነገር ስንደጋግመው ስንደጋግመው 2-3 ቀን ብናወራ ስለ ውርጃ it's normal፣ አእምሯችን እየተቀበለው ገባሽ እያመነበት ይሄድና መንግስት ለምንድን ነው አሁን በግልጽ ሙሉ ለሙሉ ያልፈቀደው? ቢፈቅድ የሚመጣውን ችግር ያውቃል። ግን ደግሞ እንደዚህ officially በደንብ አድርጎ promote እያደረገ እንደዚህ ሳይሰራበት ግን በውስጥ ግን የራሱን የሆነ እርምጃ ይወስዳል። So ይሄ አግባብነት ስላለው ነው። እኛ ግን እዚህ ጋር መተን የምናወራ ሰዎች፣ advice የምናደርግ ሰዎች ግን በሆነ የተሻለ ሀሳብ አምጥተን በዛ ዙሪያ ላይ ቢሆን ይሻላል እንጂ እንደዚህ አይነት ነገሮችን በሚዲያ ደረጃ ባናወራቸው ከሚል ሀሳብ ነው እንጂ ውሳኔው እኮ ውስጥ ለውስጥ ምንም ሊሆን ይችላል። ግን በግልጽ ባናወራቸው ጥሩ ነው ባይ ነኝ። ለዛ ነው።
ልክ ነህ አብዲ። ምን ያህል እንደከበደህ እኮ ሳልረዳው ቀርቼ አይደለም። እኔም አይተህ ከሆነ ከሰጠኋቸው ምርጫዎች የመጨረሻ ምርጫዬን ነው ያደረኩት። የመጨረሻ ምርጫዬን ደግሞ ሳወራ ሚዲያ መማማሪያ እስከሆነ ድረስ ሰዎች የሌላ ሶስተኛና አራተኛ ሰው ከሚበጠበጥ እንደ ምርጫ አስቀምጬዋለሁ። ይሄ የራሴ አመለካከት ነው። አሁን እንደ መንግስትም እንደምንም ሳይሆን እንደ ምርጫ ነው። ምክንያቱም ለነሱ ነው ምክንያቱን እየነገር ነው ያለው። ሰውየው አደባባይ ላይ ወጥቶ አማራጭ ንገሩኝ ስላለ የመጨረሻ ምርጫው ይሄ ቢሆን፣ ምርጫው ግን በማን ይወሰናል? አሁንም ባረገዘችው ልጅ ይወሰናል የሚል የራሴ understanding አለ።
እንግዲህ ከሀሳቡ አይደለም፣ እኔ ሀሳብ ከመስጠቱ ምናምን ሳይሆን እንደው አሁን እንደዚህ አይነት ነገሮች maybe ባለ ታሪኩ እንኳን ሀሳብ ቢፈልግ secure በሆነ መንገድ ቢነገረው የሚለው ነው እንጂ I don't know ማለት ውሳኔው የእነሱ ነው የሚሆነው ማለት ነው።
ገብቶኛል። ልክ ነህ።
ሁለተኛ ከባለ ታሪኩ በላይ የተሸከመችው ሴቷ ናት። Psychologically ጥቃት የሚደርስባት ሴቷ ናት። ስለዚህ የእሱን advice ከማድረግ ይልቅ የእሷንም ደግሞ ጉዳቶቿን ደግሞ መናገርም ጥሩ ነው። ይሄ እንደ አንድ option ነው ስንል ግን ሴቷ ላይ የሚደርሰው የሞራል እንትን የሞራላዊ የሆነ ያለውን ጥቃቱን ከዛ በኋላ ያለውን ከ abortion በኋላ ከውርጃ በኋላ ያላትን ህይወት ምን አይነት ህይወት ልታሳልፍ ትችላለች፣ ምን አይነት ህመም ሊደርስባት ይችላል የሚለውንም በዚህ አጋጣሚ ብንናገር ጥሩ ነው። ከተናገርን አይቀር ማለት ነው።
እሺ አብዲ፣ አሁን ቅድም ልክ ነህ።
ሰው ከነ ችግሩ ቢሆን ጥሩ ነው።
አንተ የምትለው ነገር ትክክልና ሚዛናዊ ነው። እኔ ቅድም ያልኩ ነገር detail እንዳንሄድ የፈራሁበትም ይሄ ነው። ይሄ technical and procedural guideline የራሱ የሆነ ነገር አለ።
ከዛ በኋላ ምን ይደርስባታል? ከዛ በኋላ ትታመማለች። ከዛ በኋላ ለምን ትታመማለች? Save የሚለው ነገር ካለ እኮ ይሄ ነገር አለ። ግን የጭንቅላት ህመም እንዳልከው psychologically ትጎዳለች። ማንም ሰው የነበረውን ነገር ሲያጣ እኮ ይጎዳል። Counseling ኡም እንዳለ ቢሆን፣ የፈለገ የኛ ሀገር counseling ጥሩ ቢሆን፣ እቺ ልጅ እኮ አሁንም የምታጣው ነገር እኮ አላት። ምንም ጥያቄ የለውም። አንተ የምትላቸው ነገሮች ትክክል ሆኖ እኔ ያልኩትም ነገር ደግሞ እኔ ባልኩት መንገድ ትክክል ነው። ምክንያቱም ይሄን መንገድ ካልነገርናት እኮ እቺ ልጅ ነገ ጎዳና ላይ ልትወጣ ትችላለች። ነገ የወለደችው ልጅ ሽንት ቤት ልትከት ትችላለች። ነገ የወለደችው ልጅ አንቃ ትገላለች። ደግሞ ያየነውም ነው የሚሆንም ነገር። ስለዚህ ይሄ አንዱ መንገድ ነው ለማለት ነው እንጂ አድርጊ ማለት አይደለም። Sorry ግን ለመከራከር ፈልጌ አይደለም። አንተ የምትለውም ነገር accept አደርጋለሁ በራሴ።
አሁን ባለታሪኩ ወንዱ ነው የመጣውና ከባለ ታሪኩ ወንዱ ነው የመጣውና ለወንዱ ስናወራና ለሴቷ ስናወራ አንድ አይደለም። ወንዱን እንደዚህ አድርግ ማለት ከሱ ምንም ነገር የሚሆን ነገር የለም። ህመሙን አይሸከምም። የሚመጣውን የአእምሮ ቀውስ እሱ ውስጥ አይደርስም። ገባሽ? ሴቷ ናት የምትሸከመው እና ምናልባት ባለታሪኳ እርጉዟ ሴት ብትሆን እሱም ብትሆን እንደዚህ በግልጽ ይወራ አይደለም። Just ቢወራም ጥሩ ነው። ወንዱ ሆኖ ግን ህመሙ አይሰማውም፣ ሸክሙ አይሰማውም። ከዛ በኋላ ያለው የአእምሮ ቀውስ አይሰማውም እና ይሄንን ለወንዱ ጭራሽ ደግሞ advice መደረግ ስህተት ነው፣ ስህተት ነው ማለት ለወንዱ advice እንደዚህ አይደረግም። እሱ ሸክሙን የሚወጣበት ነገሩን የሚያቀልበት መንገድ ያው እናሳያለን እንጂ እንደዚህ አድርግ ብሎ ማለት ለእኔ ተገቢ ስላልሆነ ነው። በጣም ነው የማመሰግነው። ይሄን ለማለት ነው። እንግዲህ ክበሩልኝ።
እሺ፣ እጅግ በጣም እናመሰግናለን። እንግዲህ ሁልጊዜ በሀሳብ በመስጠት በመካፈል ኢትዮጵያዊነታችንን ባህሪያችንን ለምታንጸባርቁ ሁሉ ከልብ እናመሰግናለን እላችኋለሁ። እንግዲህ ባልደረባዬ እንሰነባበትና እንግዲህ ሳምንት እስክንገናኝ ድረስ ቸርን ሰንብት ብያለሁ በእኔ በኩል።
አዎ፣ እንግዲህ ፕሮግራማችን ይህን ይመስል ነበረ። ሀሳብ አስተያየታችሁን በ guest ም በ comment ም ለባለታሪኩ ስታካፍሉን ስለቆያችሁ በጣም እናመሰግናለን። በእንጦጦ ሚዲያ ስም ሳምንት እስከምንገናኝ ቸርን ሰንብት።
ቸርን ሰንብት ብለናል። እንግዲህ እናመሰግናለን።
ደህና ደሩ። እናመሰግናለን።
ደህና ደሩ። ሀዲካ እጅግ በጣም ይቅርታ ከሰዓት ላይ ስለወሰድንብህ ማለት ነው። እንግዲህ እናመሰግናለን። እሺ።
እሺ፣ ሰላም እደሩ።